So እግዚአብሔር ልባችንን ሁልጊዜ ይሄ ሁሌ አንድ የምወደው ቃል አለ። የልቤ ሀሳብ የአፌ ቃል በፊትህ የተወደደ ይሁን። ጌታን እንደዛ ማለት መቻል አለብን። Anytime ስንመጣ ጌታ ሆይ፣ የልቤ ሀሳብ የአፌ ቃል በፊትህ የተወደደ ይሁን። እግዚአብሔር ልባችንን ይንካው፣ ያጥራው። So inner healing ማለት ይሄ ነው። ከዚህ ነው የሚጀምረው።
አይደለ? That's the thing ይመስለኛል። እንደውም እኮ ያ ሰው ባለጠጋው ሰው ወደ ኢየሱስ መጥቶ እንደዛ አይደል የሆነው? Happen ያደረገው ያ እኮ ነው አይደለ? So ምን ማድረግ አለብኝ የዘላለም ሕይወት እንዳገኝ ይላል። የዘላለም ሕይወት እንድታገኝ ብሎ ኢየሱስ like ማድረግ ያለበትን ነገሮች ሲነግረው አይ እንደዚህ ከልጅነት ያሟላኋቸው ነገሮች ናቸው። So ጌታ የፈለገው ልቡን ነው ሲጀምር። ልቡን ስለፈለገው ምን አለው? ይሄ ሰው ባለጠጋ ሰው ነበረ። So ልቡን ስለፈለገው ጌታ አንድ ነገር አለው። Okay, so የዘላለም ሕይወት የምትፈልግ ከሆነ አለው። አዎ የዘላለም ሕይወት ነው የምፈልገው ሲል፣ okay፣ ስለዚህ ባለጠጋ ሰው ስለሆነ ልቡ የተያዘው ይሄ ሰው በገንዘብ ተይዟል። So እግዚአብሔር like anytime like Jesus is gonna like touch የሚያደርገን በጣም ስስ ጎናችን እናጠዋለን ብለን የማንፈልገውን ነገር ያስጥለናል። እሱ እንዲነግስ እኮ ነው። ብቻውን ልቡ ላይ ሊቀመጥ ፈልጎ ነው። So ይህን ሸጠና ሲለው እሱን like እንዲያጣ በጣም እያጣ እየተንከራተተ እንዲኖር ፈልጎ አይደለም። አካሄዱን ከእሱ ጋር እንዲያደርግ ፈልጎ ነው። የዘላለም ከኔ ጋር walk ማድረግ ነው እያለው ነው። ሌላ የተለየ ዓላማ የለውም። ከኢየሱስ ጋር መኖር ነው የዘላለም። So that's the plan of Jesus. So like ኢየሱስ አሁንም ቢሆን ዛሬ በህይወታችን ላይ ለውጥ ፈልገን ወደ ጌታ ከሄደን ልባችን
የመጀመሪያ ቀኔ ነው እዚህ ስገባ። የቱ ጋ ነው ያለሁት ብዬ ራሴን ቆም ብዬ እንዳየው ነው ያደረገኝ። እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ አለ። ፍቃድህን ነው የሚጠይቀው። ፍቃዳችንን ጠይቆ ስንሄድ ሸክማችንን ነው የሚያቀልልን። ለመለወጥም እሱ ወደኛ እንዲመጣ የልብ መታደስ ግዴታ ነው። ሞልቶ የፈሰሰ ነገር ነው፣ የሞላ ነገር ነው የሚፈሰው። ያሰብነውን ያቀድነውን ነው፣ በልባችን ላይ ያቀድነውን ነገር ነው የምናመነጨው ወደ ኃጢአትም የሚቀየረው። እና የቱ ጋ ነው ያለሁት ብዬ ራሴን አየሁ።
አንተ ክርስቲያን ያልሆኑ፣ ጌታ ኢየሱስ ክርስቶስን ከልባቸው ያልተከተሉ፣ ለእንጀራ ብለው የተከተሉ፣ ለፈውስ ብለው የተከተሉ ልጆች አሉ እና ያንን ነገር እያስተያየ ነበር። እዚህ ላይ መወለድ እንደሚቀድም፣ እግዚአብሔር እኛን እንደሚፈልገን፣ ከፈውሳችን ይልቅ እኛ ሕይወታችንን ሕይወታችንን ለእግዚአብሔር መስጠት እንዳለብን ይቀድማል ብዬ ነው የተረዳሁት።
አንበሳ
እና ሌላው ደግሞ አሁን አልዬ ሲናገር አንዳንዶቹ በቃ ማንነታቸው የሚወጣው ድመት ስትረግጥ ጥፍሯ ይወጣል እና የዛኔ ጥፍሯ አይነካም ታውቃለህ። እና ማንነታችን የትኛው እንደሆነ ስስ ብልታችን ለጌታ ለኢየሱስ እወድሃለሁ የምንለው ሳንነካ ነው። ስንነካ ግን የዛኔ ነው እሱን እንደወደድነው ለሌሎችም ደግሞ ፈውስ መሆን የምንችለው።
ምክንያቱም ምንጩ ድፍርስ ከሆነ የሚያፈራውም ድፍርስ ነው። ምንጩ የተበላሸ ከሆነ፣ የተተከለበት ያላማረ ከሆነ፣ የአፉ ጩኸት፣ የአፉ ማለት የቀለጡ ወይም የተዋቡ ቃላቶች ውጤት እንዳልሆነ፣ ውጤቱ የተተከለበት ጋር እንደሆነ ሀሳቡን ሲታነሳ ክፍሉን ደጋግማ ያለው ነገር ግን ዛሬ አዲስ ሆነብኝ። ዛሬ አዲስ ሆነብኝ። ምን እያፈራው ነው በምለው ላይ ሳይሆን የት ጋር ነው የተተከልኩት የሚባለው ነገር ላይ ማጣራት እንዳለብኝ በጣም በጣም ተረድቼ ያለው። እኔ እንደውም የሆነ ሰዓት ላይ ቁጭ ብዬ ፊቴንማ ያለው ቃሌንማ ያለው እዛ ምንድን ነው የሚያወራው እያልኩ ነበር። ለካ ምኑንም ይሁን ምኑንም ለማፍራት የተተከለበት ዋና ወሳኝ፣ በቃ ምኑንም ይሁን ሰውዬ በፍሬ እስኪታወቅ የተተከለበት የሚባለው ነገር ግን በጣም ወሳኝ እንደሆነ።
ኢየሱስ ሸክማችሁ የከበደ ኑ ወደ እኔ አይደል ያለው? So ያ ማለት ሸክማችንን ማወቅ መቻል አለብን ማለት ነው። ከመጣም በኋላ ግን ትዝ ይላችኋል አንድ ቃል ናኦሚ እየሰማኝ ነው። ሉቃስ ምዕራፍ 4 ላይ ኢየሱስ እንደ ተራበ አውቆ ፈታኙ ቀረበው ይላል። ጊዜ ምንድን ነው፣ ኢየሱስ ባይረበው ኖሮ አይፈተንም ነበር። ያ ማለት ሰይጣን ሁልጊዜ እንትን ይፈልጋል ማለት ነው፣ መንገድ ይፈልጋል መጥቶ ሊፈትነን የሚፈልገው። ያ ደግሞ ኢየሱስ ሲርበው ይሸነፋል። ያ weakness እኮ ነው። He's hungry። ሌላ ምንም ኢየሱስ ላይ ሊያገኝበት የቻለው መንገድ የለም ኃጢአት። ረሃቡ ግን ድካም አመጣበት። ድካሙ access ሰጠው ለሰይጣን ማለት ነው። የእግዚአብሔር ቃል ወዳጆቼ manipulate አያደርግም የሰዎችን አይምሮ ለመንግስቱ። እኔ አሁን እሱ ሲናገር ልቤን የነካኝ ነገር የእውነት በጣም አምኖበት አይደለም፣ አሳምኖት ነው። አምኖ አይደለም እኮ ወንድማችን፣ አሳምኖት ነው ጌታ። እኔና ባለቤቴ perfect marriage አለን፣ ግን wrong ነን ካለ የእግዚአብሔር ቃል ብርሃን ውስጡ ገብቷል። እሱም ያወራ የነበረው የእግዚአብሔርን ቃል ብርሃን። Imagine አስቡት፣ ይሄ ሰው ለሌላ ሰው ቢያካፍል መረጃ አይደለም የሚሰጠው፣ light ነው ማለት። ክብር ሁሉ ለኢየሱስ ይሁን። ትውልድን ነፃ የሚያወጣ እምጸልየው ለዛ ነው። እኔ ሁሌ ጌታን እለምነዋለሁ። ጌታ ነው የምላቸው። እኔ I have so acknowledge የማደርጋቸው ችግሮች አሉብኝ በጣም ብዙ ማለት ነው። ሁልጊዜ ጌታ ፊት ግን እመጣለሁ። ይኸው ጌታ ሆይ ያልኩኝ፣ ይኸው ጌታ ሆይ፣ ይሄኛው ነገር በጣም wrong ነው፣ ይሄ ማንነት wrong፣ ይሄ ያቺ መራራ ስር ያልናት አለ ድንገት በቅሎ እንዳይገለን ማሳየት መቻል አለብን እለት እለት። አሜን። ጌታ ይረዳናል። ነበር፣ አይተፋፈሩም ነበረ ይላል መጽሐፉ። አይተፋፈሩም ነበረ። ያልተፋፈሩት እርቃን ስለሌሉ አይደለም፣ አይደለም። እግዚአብሔር የሚበላው የሚባለውም ስለበሉት እንጂ። አገኛችሁኝ? ጂም ስላልሄድሽ ነው የምፈታው ምናምን ነገር ብለህ ብትለው ጥያቄው አንድ ነገር ነው። እሱ እንዳለ ሆኖ መልስ መመለስ ያለበት ከምን ፍሬ ነው ተነስተህ ያወራኸው? ከምን ተነስተሽ ነው ያወራሽው? ሁልጊዜ የልባችን መሰረት መታየት አለበት የምለው ለዚህ we have to check the foundation of our heart። ክርስትና በጣም simple ነው። Logically ም በጣም ይጠማል ክርስትና በነገራችን ላይ ከልብ ጋር deal ስለሚያደርግ። እኛ ውጫዊው ነገር ላይ ስለምንሰራ ነው ግራ የምንጋባው። ክርስትና ግራ የማያጋባ። I hope እየገባችሁ እንደሆነ አስባለሁ። ስለዚህ ለማንም ይህን ነገር ልናገር። የተፈጠረብን ማንኛውም mess ኦች፣ የተፈጠሩብን ማንኛውም ችግሮች፣ የተፈጠሩብን ማንኛውም ነገሮች ሄደን check ማድረግ አለብን። Check አድርገን አሁን ከልጅነታችን ጀምሮ ለነገሩ ይሄንን አርብም ማክሰኞም ሮብም ስንማረው እግዚአብሔር በጣም በቃሉ expose ያደርገዋል። አሜን። እስኪ አንዴ አሜን በሉ። የእውነት ማታውቁትን ነገር ገና ብዙ ትማራላችሁ። እንማራለን። ጌታ ያስተምራል። እነሱን እያወጣን እያወጣን ስንሄድ recognize wow፣ አንድ ሰው አለኝ፣ አሊ እስከ ዛሬ ድረስ እንዲህ መሆኔን አላውቅም ነበረ ብሎ አለኝ ማለት ነው ሰውየው። ሲለኝ አንድ ነገር ነው ያልኩት። ስላላወክ እኮ አይደለም አልኩት፣ ወደ እግዚአብሔር ቃል ብርሃን ስላልመጣ። ያለበለዛ slavery እየቆየ ሲሄድ freedom ይመስላችኋል። Freedom ስለማታውቁ። የእግዚአብሔር ቃል ብቻ ነው በጣም ትክክለኛው። ደስ ይለኛል የእግዚአብሔር ቃል የእግዚአብሔርንም character የእናንተንም ነው expose የሚያደርግ። ተግባባን? ያደርገዋል። ክብር ሁሉ ለኢየሱስ ይሁን። ደግመህ አንብበው እስኪ 12 15።
ከ15 ጀምሮ ጸጋ ከሚለው ጀምሮ ላንብበው። Okay። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ።
ምንም ይሁን የሚመች access የሚያደርግበት ማለት እኮ ነው።
እንትና ሆና ናይ አንዳንድ friend ኦች በጣም ነው የሚመቸኝ ምናምን የሚሉ friend ኦች አላጋጠሙ አይደል? ለምሳሌ እንቀምቀም ስለው እሺ ይለናል። ሄደን puff እናድርግ ሲሉን እሺ ይለኛል አይደል? ለምንም ሲል ይመቸኛል የሚሉ ሰው፣ ይመቸኛል የሚሉት ከእነሱ character ጋር የሚሄድ ማለት ነው። ለዓለም የሚመች ብሎ ሲል ዓለም የምትፈልገውን ነገር የምታሳልፍበት፣ በነገራችን ላይ የእግዚአብሔርን መንግስት destroy ለማድረግ እንጂ መንገድ እኔ በኢየሱስ ስም አካሉ ለመበተን ሰይጣን የማይሰራብን ጠንካራ ምሽግ መሆን የምፈልገው in the body of Christ ማለት ነው። ዓለምን እንዳትመቸኝ ነው ማድረግ የምፈልገው። To submit to Lord፣ ጌታ ልቤን እንዲገዛው። አሜን። በኢየሱስ ስም በዚህ ጸጋ ይሙላ። አልመችም። አልመችም ማለት access ሊያደርገኝ አይችልም ማለት። Access ሊያደርገኝ አይችልም። ዝሙት ሲፈልግ ነው እኔ አልገኝም በዛ ቦታ ላይ። ስርቆት ሲፈልግ አልገኝም በዛ። ያንን እንዳለ እንትኖችን blockage ሆንበታለሁ ማለት ነው። Access እንዳያደርግ፣ access እንዳለ ለዚህ ዓለም የሚመች ማለት ይሁት። ከዛ ያደረገውን ቀጥል። እሺ፣ ለዚህ ዓለም የሚመች እሺ።
ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና።
በጣም እኮ ዘግናኝ ነው አይደለ? ይሄ በጣም ያስጥልሃል እኮ። እግዚአብሔር ካለህ ነገር፣ እግዚአብሔር ከነገረህ ነገር ሁሉ ያስወጣል። ብትፈልገው ከዛ በኋላ አታገኝም። በነገራችን ላይ በ character የሚመጣ ችግር እና በልብ የሚመጣ ችግር በጣም ይለያያል። በልብ የሚመጣ ችግር የምትቀበለው አይደለም፣ accept ያደረከው weakness ነው። Character ግን ይደብር ይችላል፣ ወይኔ ያጠፋው ምናምን። ልብ ግን ሲጣመም right የሆንክ ይመስላል። አንዳንድ ሰዎች በቀል right ነው ለነሱ፣ ምክንያቱም ልባቸው ላይ ነው መራርነት ያለው። They don't know forgiveness። እነዚህ ሰዎች ስለ ይቅርታ አስተምረህ አትለውጣቸው። በጣም ይቅርታ ማለት ስድስቱ የይቅርታ ጥበቦች ምናምን ብትለው ሰውየው ልቡ ነው የተጣመመው፣ መራርነት በልቡ አለ። አሁን ይሄ የ character ይሄ ተቆጡ በቁጣችሁ ፀሐይ አይግባ የሚለው የ natural የሆነ የአንተ ያለ የሆርሞን ለውጦች ምናምን አይደለም። ይሄ የልብ ለውጥ ነው። ለዚህ ነው መጽሐፍ ቅዱስ የድንጋይ ልብ አውጥቼ የስጋ ልብ እከትላችኋለሁ። አሁን ይህም በጣም ከባዱ ችግር ማለት ትክክል የሚሆኑ ሰዎች ትዕቢት ትክክል ነው። እንደውም አንተ ባትታበይ፣ አንተ በእንዲህ አይነት መልኩ አታገልግል ይሏል። ማገልገል ካለብህ በዚህ ነው ብለው እራሳቸው የሰሩት ዓለም አለ ከልባቸው መራርነት የተነሳ። ለዚህ እኮ ነው ፈትነኝ እወቀኝም እግዚአብሔር ሆይ መራርነትን ከልቤ ንቀል ብለን መጸለይ ያለ by default። In Jesus' name. In Jesus' name. In Jesus' name. አባቱ በሕያው አምላክ በእግዚአብሔር ልጅ በኢየሱስ ፈጽሞኑ ይቅርታ የማያውቁ፣ ምህረት የማያውቁ፣ የተሸነፉ የሚመስላቸው ጌታ ልባችንን ይንካ። የእውነት ኃጢአት comfort zone ከሆነባችሁ ልባችሁ ላይ ችግር ተፈጥሯል ማለት ነው። በጣም ልባችን ላይ ተፈጥሯል ማለት ነው ችግር። ጌታ አንድ ሐዋርያ ሥራ ምዕራፍ 8 ላይ ያወጣል።
ቁጥር ስንት ፓስተር?
ሐዋርያ ሥራ 8:23። ስሙ እዚህ ጋር የልብ ክፋት።
በኢየሱስ ስም አነባለሁ። በመራራ መርዝና በአመፅ እስራት እንዳለህ አይሃለውና።
ይሄ ታሪክ ስምዖን ከ15 ጀምሮ ይኸው ስሙት ይሄንን።
በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይስ እንኳን ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህንን ሥልጣን ስጡኝ አላቸው። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር ዕድል ፈንታ የለህም።
ስሙኝ፣ የዚህን ሰውዬ character። ስምዖን የሚባለው ሰው ሐዋርያ ሥራ ምዕራፍ 8 ላይ ወደ ሰማርያ ፊልጶስ ገብቶ ክርስቶስን ሰበከላቸው። ከተማዋ ነፃ ስትወጣ አንደኛው ነፃ ከተወጡት ሰዎች አንዱ መካከል ነው ስምዖን። ነፃ ሲወጣ በብዙ መቶ ሺህ ዳላሮች የሚቆጠር የጥንቆላ መጽሐፍ አቃጥሎ ጌታን ተቀብሏል። ሰውዬ የማቃጠል ችግር የለበትም። ያለውን ሀብት ሁሉ አቃጥሏል፣ የጥንቆላ ስርዓቱ። ምክንያቱም የእግዚአብሔር ኃይል፣ የልዑል የእግዚአብሔር ኃይል ብለው ያመልኩት ነበረ ሰውየው። ስለዚህ በዛ አይነት ደረጃ የሚመለክና የሚከበር ሰውዬ ፊልጶስ ሲገባ ከተማዋን ነፃ ሲያወጣት for your surprise ይሄ ነው እውነተኛ አምላክ የእግዚአብሔር ኃይል ብሎ ጌታን ተቀበለ ማለት ነው። ስለዚህ ምን ይላል መጽሐፉ? ከፊልጶስ ጋር ይተባበር ነበረ ይላል። ይተባበር ነበር፣ አብሮ ማገልገል ጀመረ። ይተባበር ማለት እያገለገለ ግን አንድ ነገር ሆነ። ዮሐንስና ጴጥሮስ ከኢየሩሳሌም መጥተው፣ ፊልጶስ ወንጌላዊ ስለነበረ የሱ ስራ መስበክ ነው። ስለዚህ እነሱ መጥተው disciple ለማድረግ መጥተው እጅ በመጫን መንፈስ ቅዱስ ሲሞሉ ስምዖን እንደዚህ ብሎ ተነሳ፣ እኔም እንደናንተ እንዳደርግ። Between like በፊልጶስና በሐዋርያቶቹ መካከል ያለው ለውጥ እዚህ ጋር ፊልጶስን የማን ነው ይህንን ስምዖንን expose ያደረገው ነገር አልተገለጠም። ጌታን ግን ተቀብሏል። ጌታን ተቀብሎ እያገለገለ ነው ያለው፣ አገልግሎት ላይ ነው ያለው፣ እየተባበረ ነው ይለዋላ። አብሮ እያገለገለ የእሱን የልብ ክፋት ግን expose የሚያደርገው አንድ glory ተገለጠ። መራራው ስር ሊወጣ ነው ማለት ነው። እሱ ምንድነው? እጅ እየጫኑ ሲሞሉ ይሄ ተደርጎ የማይታወቅ ነው። በሱ ዘመንም በጥንቆላው ስርዓት እንኳን ያልሆነ ነውና ይህንን እፈልገዋለሁ አለ ማለት ነው። ይሄ ሰውዬ ምንም ጌታን ቢቀበል የልቡ መራርነት ግን፣ የልቡ ክፋት፣ ልቡ still በእግዚአብሔር የመታመንና የመንጻት ማንነት የለውም ማለት ነው። Still የኃይል ፍላጎት አለው ጌታንም ቢቀበል። ስምዖን አየውና እንደዚህ አለው፣ ጥፋ አለው፣ ልብ በመራርነት እንደታሰረ ያለው ክፉ ነህ አለው ማለት ነው። ይህ የ character ችግር አይደለም። ያወራው ነገር እኮ ጥሩ ይመስላል። አገኛችሁ? ያወራው ነገር ጥሩ ይመስላል። እኔም እንደናንተ እጅ ጭንና ልሙላ ሲለው ጴጥሮስ የተናገረው ነው አስደንጋጭ። ልብ በመራርነት ታስሯል፣ ክፋት ተይዘሃል ያለው ከጥያቄው በስተጀርባ ልቡ ያለበትን ምኞት ነው ያየው። የልቡን ምኞት ነው ያየው። የልቡን እርኩሰት ነው ያየው። Father God, ተቀበልን ጌታ ማለት ነፃ ወጥተናል ማለት አይደለም። አንዳንዱ እንደ ኤሳው ሲርበው ነው ኢየሱስን የሚሸጠው። እንደ ስምዖን አይነቱ ደግሞ የኃይል እጥረት healing ሲያይ ነው expose የሚሆነው። አንዳንዱ ገንዘብ ሲያይ ነው። So ውስጣችን ያለው መራርነት expose የሚሆንበት መንገድ ይለያያል። አንዳንዱ ሲርበው ነው፣ የምን ኢየሱስ ብሎ መብላት ፈልጋለሁ፣ መኖር ብቻ ልኖርበት እንጂ የሚል። እንደ ስምዖን አይነቱ ደግሞ expose የሚሆነው በ ministry ላይ ነው የምትይዘው።
Double portion anointing ምናምን እያለ ማለት ነው። እኔ ካላገለገልኩ ሞቼ ይገኛለሁ። ከአንተ የተሻለ እንዳገለግል እግዚአብሔር ቀባኝ፣ እግዚአብሔር ኃይል ስጠኝ፣ ስም እንትን ላይ ያለ ማን ነው ናሆሜ ላይ ያለ ቅባት እኔ ላይ ይምጣ ምናምን ብዬ ነው የሚይዘው። ገብቷል። ለምንድን ነው የተፈለገው? ለእግዚአብሔር ክብር። Are you serious? ለምን ፈለግከው? ለምን የአሊን ቅባት ፈለግከው? ወንድም አለ ለምን ፈለግከው? ጌታ ምሕረት ያድርግልን። ክብር ለኢየሱስ ይሁን። አገኛችሁ? ሰው አንዳንዱ ministry ላይ ነው expose የሚሆነው፣ አንዳንዱ ደግሞ ምን ላይ ነው? ኑሮ ላይ ነው። በተለያየ ለሰው። ስለዚህ መዝሙር ምዕራፍ 15 ነው መልስ የሚሰጠን። በተቀደሰው ተራራ ማን ይኖራል? በእግዚአብሔር ተራራ ላይ። እግዚአብሔር ልባችንን ያጥረው። ሰው ቤቱን ለመስራት አጥልቀን መቆፈር መቻል አለብን። የአስቆሮቱ ይሁዳ የልብ ነው። ምክንያቱም ወደ እሱም እንመጣለን፣ ግን የአስቆሮቱ ይሁዳ የልብ ነው። እንደዛ ነው አይደለም? ወደ ገዛ መንገዱ አዘነበለ ነው የሚለው። ክብር ሁሉ ለኢየሱስ ይሁን። ጌታ ይረዳናል። ቅዱሳን ጌታ ይረዳናል። ጌታ ይረዳናል። Praise God. ቃለ ሕይወት ያሰማል። Reflect ማለት
እናስገባቸው።
ቆይ የመጀመሪያ ያሉትን እናውርድና ለ reflection ብቻ አንተ እያደረግ እንደዚህ ነው። Go ahead. Mute ነህ።
አሁን ሳይሰማ?
አሁን ይሰማል።
የመጀመሪያው ነገር she's good። ቅድም ህዝቡም ስለሰማ ነው እና ጌታ ይመስገን we prayed እና ያው ያማል የምትለው ነገር ያው የተናገረችው ፓስተር ያንተንም ስላለች ያው we need people like በጣም የሰዎች ነገር ነው። ምናልባት like if ማውራትም ካስፈለገ we can invite her፣ ምናልባት ካልሆነ ችግር የለውም። ያው ብቻ ጌታ መልካም ነው። የዛሬው የመጀመሪያው በጣም የተገረምኩበት ነገር አንድ ነው። ጌታ እግራችንን ሊለውጥ አልመጣም ልባችንን እንጂ። Because እግራችን anytime ሊንቀሳቀስ ይችላል እና ልባችን ካልተቀየረ ይዘነው እየዞርን ነው አይደል ይመስለኛል። So church የመጣ ልብ ሌላም ቦታ ይዘነው እንሄዳለን፣ ሌላም ቦታ የወሰድነው ሌላም ስፍራ ይዘነው እንሄዳለን እና ልባችን ግን like የሉቃስ 6 ላይ ያለው ቃል ላይ በጣም የምገረምበት ፓስተር ላይ the more አጥልቀን በቆፈርን ቁጥር የምንለው ልባችን ላይ ነው ይመስለኛል። ስራ የምንሰራው ልባችን ላይ ነው የምንሰራው እና painful ቢሆንም ግን ዋጋ አለው። I mean like ለምንኖረው life፣ ከዚህ በኋላ ላለው life ዘላቂ አይታወክም ነው አይደል የሚለው መዝሙር ላይ። በጣም የሚገርም ቃል፣ አይታወክም ይሄ ሰው። So ከጌታ ጋር ያለን fellowship ለውጥ በህይወታችን የምንፈልግ ከሆነ ለውጥ ከፍቃድ ይጀምራል አለ። ከፍቃድ ይጀምራል። It's free will አይደለ? የደከማችሁ አይደለ ወደ እኔ ኑ አይደለ ያለው ኢየሱስ። So ኑ ማለት ፈቅዳችሁ ኑ ነው። So like every time እኔ preach ሳደርግ ለሰዎች የምላቸው አንድ ነገር አለ። So if God, like God told me something እላችኋለሁ። እግዚአብሔር ያለው አንድ ነገር ነው። So if you wanna come, you can come ነው እግዚአብሔር ጋር። Like Jesus said that if you wanna come, you can come. If not, እግዚአብሔር ችግር የለም። So ጌታ like heal ሊያደርገን ሲፈልግ the first thing is like ልትመጣ ትወዳለህ ወይ ነው። ለመፈወስ ትወዳለህ ወይ ነው። Are you open for that? አላስጨንቅህም፣ አላስቸግርህም። ከወደድክ ግን ና ነው ጌታ ጋር። እና ጴጥሮስንም the same thing ያለው ይመስለኛል አይደለ? ና አለው።
አይደለ? ሰምቶ ይከተለው ነበር። ከሱ ላይ ሲያነሳ ነው መስጠም የጀመረው። Thing is like ከጌታ ጋር walk ስናደርግ የመጀመሪያው ፈቅደናል ወይ ነው፣ ልባችን ፈቅዷል ወይ? Because አንዳንድ ጊዜ ፓስተር like it doesn't make sense አይደለ? ኢየሱስን እኮ እየተከተልነው like fully እኮ like submit ካላደረግን እኮ it's like one day እንደምንመ ልባችን ነው ጌታ የሚመረምረው አይደለ? እንትንም ላይ ያለውን ቃል ትላንትና check እያደረግኩ ነበር እና ኤርሚያስ ላይ ያለውን ቃል ኤርሚያስ 17 ላይ ጌታ ልብና ኩላሊትን ይመረምራል፣ ሰው ልብ ሀሳቡ ክፉ ነው ይላል። እንደውም እዛ ቃል ላይ አለ ማንስ ያውቀዋል ይላል ልባችን። እና ልባችን በእግዚአብሔር ፊት የሚታወቅ ነገር ነው። እና healing ከፈለግን በህይወታችን መጀመሪያ ወደ ኢየሱስ እንምጣ መምጣት። ጌታ like for ለ salvation ወደ እኛ መጥቶ ነው፣ salvation ኣችን ወደ እኛ ቀርቦ ነው። Healing ግን እኛ መሄድ አለብን። That's how I take it. እና ኢየሱስን አንዴ ወደ ህይወታችን ካስገባን በኋላ አለን መሪውን እንሰጠዋለን። To give him መሪውን መስጠት አለብን። ኢየሱስ ወደ ህይወታችን ፈልገን ጌታ ህይወታችንን change እንዲያደርገውን ፈልገን መሪውን እኛ ይዘነውም አይሆንም። እግዚአብሔር ህይወታችንን እንዲቀይር፣ ጌታ ህይወታችንን change እንዲያደርገው ከፈለግን አምነን እንስጠው አይደለ? Like ትቀይረዋለህ፣ አምነሃለው፣ ይህንን አንተ መቀየር ትችላለህ ጌታ ሆይ ብለን አምነን እንስጠው። Let's give him, then እግዚአብሔር can change it. So ጌታ ህይወታችንን እንዲቀይር ከፈለግን because እኛም ጌታም እኩል መስራት አንችልም። Like ብቻውን ሊቀመጥ ይፈልጋል ጌታ። ብቻውን like ገንዘብ፣ ቤተሰብ፣ ልጅ፣ like ያንተም testimony ላይ same thing እኮ አይደለ ፓስተር? ፍቅር የሚመስል ግን control ነበረ። So ሰጠው ብለህ ስትወረውርለት then he started working. So spiritual eye ኣቸውን ይከፍት ጀመረ እና ለኢየሱስ መስጠት በጣም አይደለ አደራ ይበላል። ጌታ አስተማማኝ ነው። በጣም ጌታ ያስተማምናል። ላይመስለን ይችላል፣ ግን እመኑ ጌታ ያስተማምናል። በጣም በጣም። Like that's what the devil is telling us, like ራስን ምራው፣ ራስህ አድርግ። አንዳንድ ነገሮችን ራሳችን God የሆነን ያህል እስከሚሰማ ጌታን እየተከተልነው ጌታን እንወድሃለን አምናሃለሁ እያለው we didn't give him ምንም የሰጠነው ነገር የለም። So ምንም ነገር ደግሞ አይንቀሳቀስም በህይወታችን። የሚገርመው ነገር nothing is gonna move. So ጉዳዩ ለመኖር ከኢየሱስ ጋር walk ማድረግ ነው የኑሯችን እንትን። እና የምንወደውን ነገር እስክንክደው ድረስ ጌታ ይቀይረናል። የምንወደውን ነገር እስከምንክደው ድረስ፣ ይህን ነገር ለአንተ ስል እተወዋለሁ እስከምንለው ድረስ ጌታ ነው። እና እግዚአብሔር enjoy የሚያደርገው በህይወታችን ላይ ከኛ ጋር ያለውን relationship enjoy የሚያደርገው የምንወደውን ይስሐቅ የሰጠነው ጊዜ ነው። ይስሐቅን ሰጥቼሃለሁ። That's አይደለ አብርሃምን በጣም የገረመኝ ፓስተር አብርሃም ከእግዚአብሔር ጋር የነበረው relationship በጣም በልጦበት እንደነበረ የማውቀው በዛ በ24 ዓመት ይሆናል እኮ አይደለ የነበረው ልጅ እሰጣለሁ ብሎ ያስቆየው ጊዜ። እና እግዚአብሔር በዛ መሀል እየመጣ እኔ ኤልሻዳይ ነኝ ይለዋል፣ እኔ ሁሉን ቻይ ነኝ ይለዋል አይደለ? ከአብርሃም እንደዚህ አይነት voice ይሰጠውና ከዛ ይስሐቅ መጣ አይደለ? ስለዚህ ይስሐቅ ወደዚህ ቤት ሆነ እና በጣም የገረመኝ ይስሐቅን ይዘህ ውጣ ሲለው እንደዚህ ይባላል፣ ማልዶ ተነሳ ይላል፣ አላንገራገረም። So like በይስሐቅ ቦታ እግዚአብሔር ተተክቶለት እኮ ነው አይደለ? ስፍራውን እሱ ወስዶት ነው። ደስታዬ አንተ ሆነሃል እያለው ነው። ሳቄ አንተ ሆነሃል፣ ሳቄ አንተ ስለሆንክ ይስሐቅን ብሰዋውም ብሎ በዛ ልብ ስለወሰደው ነው አይደለ? ይስሐቅም ብዙ አልተጠራጠረውም እኮ አይደለ? የአባቱ እምነት ነው ለሱ የሚሆነው። እና እግዚአብሔር enjoy ያደርጋል። የምር እንደዚህ አይነት ልብ ሲኖረን enjoy ያደርጋል፣ በዘመናችን enjoy ያደርጋል። እና የመዝሙሩን ቃል አነሳን መዝሙር 15 ላይ እና የመዝሙሩን ቃል አንስተን በእግዚአብሔር ሕልውና ውስጥ መኖር like ህጎቹ እንደማናሟላ ያውቃል እኮ ጌታ። Like የምንስትባቸው ነገሮች አሉ፣ እዚህም ላይ አሉ የምንስታቸው ነገሮች አሉ። But the thing is ህልውና ውስጥ መቆየት ነው። ለካ እግዚአብሔርን treat የምናደርገው ከእግዚአብሔር ጋር communicate የምናደርግበት language ጽድቃችን nature ኡ ያ ነው። የእግዚአብሔር nature ኡ ያ ነው። በዛ ውስጥ ካልሆነ ልናገር ነው። So that's how we can talk to God. So በጣም ልባችን እየከፋ ልባችን ብዙ ነገር ውስጥ ተይዞ እግዚአብሔርን communicate ብናደርገው አንችልም። እና መቀደስ የሚያስፈልገው ላለመናወጥ ሳይሆን ለመኖር ነው ከጌታ ጋር። That's amazing.
That's powerful.
Yeah. ከጌታ ጋር ለመኖር መቀደሳችን ከእሱ ጋር ለመኖር ነው እንጂ አደረግንም ብለን ለማሳየት አይደለም። Because የምንወድቅበት ነገር እንዳለ እኮ ያውቃል እኮ። So ግን ከአንተ ጋር survive እፈልጋለሁ፣ ይሄ ለአንተ አይገባም። አንዳንድ ነገሮች ሲጀምር በህይወታችን ማድረግ የሌለብን ብዬ ማስበው ኃጢአት ለምን አታደርግም ከተባለ ሰው ጥቅስ ብዙ ማብዛት የለብንም። እግዚአብሔር ስለማይመጥነው ነው፣ አይመጥነው ማለት መቻል አለብን። ስለማይመጥነው ነው። የተሰጠን ህይወት የሚመጥነው ህይወት አለ። ለዛ ነው ኃጢአትን የማላደርገው፣ ለዛ ነው የማልበድለው፣ ስለማይመጥነው ነው ማለት መቻል አለብን። እና አንዳንድ ጊዜ slavery ን ለምደነው ነፃነትን ስለማናቅ slavery normal ይመስለናል። በጣም በቃ አሪፍ ህይወት ውስጥ እየኖርን ይመስለናል። እና ነፃነትን የምናውቀው የእግዚአብሔር ህልውና ውስጥ ስንገባ ነው። ፓስተር ኢየሱስ ቅድም የአዳምና ሔዋንን እያወራን ነበረ ቀን ላይ እና that's amazing guy ራቁትነታቸው የታወቃቸው ከእግዚአብሔር ህልውና የወጣ የበላ ቀን ነው ራቁቱ መሆኑ የታወቀው። እና ከእግዚአብሔር ህልውና በጣም የሚያስፈራኝ ቃል አለ፣ የቃየል ቃል። ቃየል ጠብቀኝ ከዚህ ሰዎች ካሉ ሁሉ እንዲጠበቅ አድርግልኝ ብሎ እግዚአብሔርን ከጠየቀው በኋላ እንደዚህ የሚል ቃል አለ። ቃየልም እግዚአብሔርም እዚያ ያሉትን ቤተሰቦች እንዳይነኩት ምልክት አደረገበት ይልና ቃየልም ይልና ከእግዚአብሔር መንገድ ወጣ። መሞቱ ላልቀረ ግን ከእግዚአብሔር ህልውና ወጣ። እና አምልኳችን ከእግዚአብሔር ጋር ያለን አምልኮ፣ እግዚአብሔርን like እንወድሃለን የምንልበት አምልኮ fellowship ኣችን ከእሱ ጋር ያለን ግንኙነት ነው። ለእግዚአብሔር በጣም favorite የምትባለው time ከኛ ጋር የሚያሳልፋት time ናት። ያንን consider ካደረግን ያ fellowship ለእግዚአብሔር በጣም ትልቅ ነገር ነው ያለው። እና በህይወታችን ሁሉ አለን የምናደርገውን ሁሉ ለእግዚአብሔር ክብር ይመጥነዋል ወይ፣ ክብሩን እሱ ይወስደዋል ወይ አይደል? የምናደርገውን ሁሉ ለእግዚአብሔር like ኢየሱስም አለ እኮ አይደል? አልዓዛር ከተነሳ በኋላ ይሄ የሆነው አለና የእግዚአብሔር ክብር በሱ ይገለጥበት የሆነው አለና።
What do you want? Why is
ስለዚህ የመጨረሻ የዕብራውያኑ ቃል ላይ
እንቀጥለዋለን ናህዬ፣ እንቀጥለዋለን። እኛ reflect እናደርገው እየወሰድን እንመላለሳለን። አንዳንዶች ማን እንደሆኑ ስለማላቃቸው እንትን እያለ okay። ማን አስቀድም ያስገባል? እሺ ገኒ። No, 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 no፣ ሀና ናት የገባችው። ሀና፣ ሀና፣ I'm sorry ሀኒ።
ችግር የለውም። እኔ በጣም ነው የተባረኩትና እግዚአብሔር ይባርክ። የቱ ጋር እንዳለው ራሴን ያየሁበት እና ስሰማ ራሱ አልቻልኩም ነበር፣ ማለት እየጻፍኩ ነበረ፣ በውስጥ እደነግጥ ነበረ። ወይኔ ይላለሁ፣ ወይኔ ጌታ ሆይ ይል ነበር። እና የልብ መታደስ፣ አዎ፣ ህልውና ውስጥ ለመግባት፣ የእሱን አብሮነት ወደ ህይወታችን ለማምጣት፣ እሱን እንድንመስል፣ በእሱ ፍቃድ ውስጥ ለመመላለስ ግዴታ የልብ መታደስ ያስፈልገናል። እኔ ህይወቴ ናት የታደሰችው ዛሬ። በጣም ነው ደስ ያለኝ። አመሰግናለሁ በእውነት አብሬያችሁ ስለሆንኩኝ አሁን በጣም ደስ ብሎኛል። በጣም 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 ነው ደስ ያለኝ። እውነት ተባረክ። አላቅም፣ የሆነ ነገር እየተነቀለ እንደሆነ ይታወቀኝ ነበር ለእኔ በጣም። Thank you።
ጌታ ይባርክሽ። አሜን።
የሆነ ነገር እየተነቀለ የሆነ ነገር እየተተከለ እንደሆነ ይገባኛል። እንዴ ምንድን ነው እላለሁ ደጋግሜ የሆነ ነገር እየሰራው እየሰማው ነበር እና ጌታ ሆይ ትክክል ይመስለኝ ብዙ ትክክል የሚመስሉ ነገሮች ነበሩ። በጌታ ቤት ነው ያለሁት አገለግላለሁ እና ብዙ ትክክል የሚመስሉ ነገር ነበር እና ራሴን ቆም ብዬ እንዳያደረገኝ ስታስተምር ደጋግመ የምትናገራቸው ነገሮች ነበሩ። ልድገመው ትላለህ። እግዚአብሔር ይባርክ። እግዚአብሔር ዘመንህን ይባርከው።
አሜን።
እንዳለን ደግሞ እንድንሆን እሱን ፊቱን እንድንፈልግ የልብ መታደስ እንዲደረግልን ደግሞ እግዚአብሔር ጸጋውን ያብዛልን እላለሁ። ተባረክልኝ።
አሜን። ብሩክ። እሺ። አስተናግዳቸው።
ገኒ ያለሽ?
ሰላም ለእናንተ ይሁን። እንዴት አመሻችሁ?
ጌታ ይመስገን።
የገባሁት ወደ ቤት ጎራ ያልኩት ትንሽ ደቂቃ ነው የሰማሁት፣ ግን
ሰላም
አዲስ አንድ mute አድርጊ።
የሚገርም ቃል ነው። የሚገርም ቃል ነው።
ይቅርታ ገኒ፣ ትንሽ ድምፅ
የሚገርም ቃል ነበር እየሰማሁ የነበረው ብኩርናውን ስለሸጠው ስለ ኤሳው እየተናገረ ነው። የሚገርም ቃል ነው። ማስጠንቀቂያ ነው። በውጭ ላሉት ሳይሆን እኛ ውስጥ ላለነው ነው ይሄ ማስጠንቀቂያ እየተሰጠን ያለው። በአንድ እግር ውስጥ ሆነን በአንድ እግራችን ደግሞ ውጭ እንዳለን ማስጠንቀቂያ ነው እየተሰጠን ያለው የሚል ነገር ነው እየሰማሁ የነበረው። መጠንቀቅ እንዳለብን ይሄ ማስጠንቀቂያ ማስተባበያ ምናምን ሳይሆን ቀጥታ ማስጠንቀቂያ ነው። ተጠንቀቁ ነው የሚለው።
ድምፅሽ አይሰማም እያሉ ከይቅርታ ጋር ትንሽ ድምፅሽን ከፍ ብታደርጊ ከይቅርታ ጋር።
Okay፣ እሺ።
Earphone አድርገሻል?
አሁን ነው ወደ አላረኩም።
ትንሽ ድምፅሽ አይሰማም እያሉ ስለሆነ ነው ከስር እየተሰማችኋል።
በጣም ደስ የሚል መልእክት ነው። አሁን ነው የገባሁት በአጭር ደቂቃ ውስጥ ግን የሚገርም ነገር ነው እየሰማሁ የነበረው ስለ ኤሳው ሲናገር በኩርናውን ስለሸጠ ስለ ኤሳው ነው እየተናገረ የገባሁት። ውጭ ላሉት ሳይሆን ለእኛ ነው ይሄ ማስጠንቀቂያ እየተነገረ ያለው፣ ለእኛ ነው እየተነገረን ያለው። በጌታ ቤት ላለን ሰዎች ቅዱሳን ተብለን ለምንጠራው የእግዚአብሔርን ቃል እናውቃለን፣ ተምረናል፣ ተረድተናል ብለን ለምናውቀው ለእኛ ነው ይሄ ማስጠንቀቂያ እየተሰጠን ያለው እና በጣም ደስ የሚል ጊዜ ነው። ጌታ ኢየሱስ ይባርካችሁ። ከብዙ ነገር መጠንቀቅና ራሴን እንዳይ በዚህ በአጭር ደቂቃ ውስጥ ይሄንን ቃል በደንብ ሰምቻለሁ። ጌታ ይባርካችሁ፣ ዘመናችሁ ይባረክ። ራሴን አይቼበታለሁኝ። መጠንቀቅ ካለብኝ ነገር እንድጠነቀቅ የእግዚአብሔርን ቃል ሰምቻለሁ። ጌታ ይባርካችሁ።
አሜን።
ተባረኩ።
ተባረኪ። You're so blessed. ተባረኪ። ጸድ ያለሽ?
እኔ አለው ግን አልሰማው፣ ገና አሁን መግባቴ ነው። ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ? እና ያው አሁን ነው የገባሁት።
አሁን እያደመጥሽ ነው። እሺ፣ mic ሽን
እሺ።
አመለ ይሰማል? አመላለሽ? አመለ ይሰማል?
አዎ ይሰማል።
ትምህርቱን ተምረሻል አመለ?
አዎ ወደ መጨረሻው አካባቢ ነው የገባሁት። በጣም የሆነ ነገር ተነክቷል። የሆነ ውስጤን ነክቶት ያለፈው ነገር አለ። More አሁን አንተ መጨረሻው አካባቢ ስትል ነበር የገባሁት። ውስጤን በጣም ነክቶታል። በጣም የሚያስተምር ነገር ነው። በጣም ደስ ይላል። ጌታ ደግሞ እንደሚረዳን ከዚህም በኋላ ላለው ጊዜ ጌታ እንደሚረዳን እና መመለስ እንዳለብን አንድ እግራችን ወደ ውጭ አንድ እግራችን ወደ ውስጥ ሆኖ ያለን ያው ራሳችንን ማየት እንዳለብን ያው በብዙ እግዚአብሔር ሲናገር ረድቻለሁ። ውስጤ ተፈውሷል። አንድ ነገር በዚህ መሀል ላወራ የምፈልገው ነገር ያው ወደ በስተ መጨረሻ ቢሆን ደስ ይለኛል። እስኪ ሌሎቹን እንትን በልና መጨረሻ ላይ ታስገባኛለህ።
ተባረኪ። እሺ፣ ተባረኪ። ጌታ ይባርክሽ።
አንዴ ግን ቆይ፣ በመጀመሪያ ደረጃ ይሄ ጀማሪ ሬስቶራንት አይደለም። ይሄ ቤት ዝም ብላችሁ ገብታችሁ ወጥ ለመቅመስ እንደሚፈልግ መንገደኛ አታድርጉ። ሁለተኛ ነገር ደግሞ ተኝታችሁ አልጋ ላይ አታውሩ። Respect አድርጉ። ተነስና ቁጭ ብለህ አውራ። የምታወሩ ሁላ ማለት ወይ አትግቡ። Please። እኛ እዚህ baby የህፃናት መጠበቂያ እንትን አይደለም። የምታወሩት ነገር ካለ አትግቡ። ካልተማራችሁ ደግሞ ቁጭ በሉ። ብትማሩ ምን ችግር አለ? መጨረሻ ላይ ነገር አትግቡ። በቃ እዛው ቁጭ በሉ።
ግዴታ እኛ እኮ reflect እድል ለመስጠት ነው። የተማራችሁትን ነገር፣ ጌታ የነካችሁን ነገር እንድታወሩ ነው የፈለገው። እኔ ማለት እንኳ ጌታ ምናምን ይለኛል እንዴ በመድኃኒዓለም እንዴ! ኧረ ፈሩ ጌታ just be army። እዚህ ጋር ቁጭ ብለን እኮ ሰራዊት ነው። ልፍስፍስ አትበል። ቁጭ በልና በስነ ስርዓት አውራ። የእግዚአብሔርን ሕዝብ አክብር፣ ቤቱን አክብር፣ ጌታን አክብሩ። የተለወጣችሁትን ነገር ለሌላ ሰው ፈውስ፣ 700 ሰው እየሰማችሁ ነው። ለውጣችሁ ሌላ ሰው ላይ ለውጥ እንዲያመጣ አውሩ፣ ተናገሩ የእግዚአብሔርን እውነት። እኔ የማወራው ነገር ጠፍቶኝ ይመስላችኋል እንደ ዘጋሁት? በቃ reflect ነው የምናደርገው ለውጣችንን። ተባረኩ። በአት ጊዜ ስለምታደርጉ ነው ደጋግሜ የምናገረው። Go ahead.
አዲስ አለሽ? አዲስ የሚሰማሽ ከሆነ።
አዎ አለሁኝ። ሰላም ለእናንተ ይሁን ለሁላችሁ። እኔ በብዙ ተነክቻለሁ። እግዚአብሔር በዚህ inner ላይ እኔ guest ብዙ ገብቼ አላውቅም። በጣም ነው እንትን የምለው እና ይቅርታ ቢሆንም ግን እናገራለሁ። እግዚአብሔር ይረዳኛል። በዚህ ትምህርት ላይ የተማርኩት እግዚአብሔር ክርስትና ማለት መወለድ እንደሆነ ያሳየበት ነው። ከዚህ ቀደም አልዬ ሲናገር ልጅ መሆን ይበልጣል፣ በእንትን ዘጸአት ላይ መሰለኝ የወጡትና እና ያ ነገር ልክ ሳኦል ማን ነበረ ስሙ ኤሳው በራቡ ጊዜ ለዛውም ተደጋጋሚ ቀን አይደለም፣ ለአንድ ቀን ሲርበው ከዛ ብኩርናውን ሸጠ። ለአንድ ቀን ማለት ነው። ስለዚህ እኛ ምን ላይ ነን አሁን? ትምህርቱ ለለውጣችን ነው የተነገረው። የእግዚአብሔር ቃል ሕይወት ነው፣ እውነት ነው፣ መንገድ ነው። ምክንያቱም የምንኖርበት ነው እና እኛ ራሳችንን እንዴት አየ ነው? እዚህ ጋር ቁጭ ብለን ስንማር ምናችን ተነካ? ይሄ ለራሳችን ላይ እያንዳንዳችን ጥያቄ ይሁን፣ መልሱንም እናንተ መልሱት ለራሳችሁ ማለት ነው። እና መዝሙረ ዳዊት 15 ላይ ያለውን ደግሞ በእግዚአብሔር ሕልውና እኔ አሁን ይሄን ቃል እንትን አልለውም ነበረ፣ ብዙ ጊዜ አልረዳውም። በጣም የምወደው ቃል ነው እና ግን አሁን አልይ ሲያስተምረን ሕልውና ውስጥ የእግዚአብሔር ሙላት ውስጥ ማን ይኖራል ብሎ ነው። እንግዲህ የእግዚአብሔር ሕልውና ውስጥ የሚኖረው ሕግጋቱ ሲነግረን ሕግ የተሰጠን ባህሪያችንን ያውቀዋል። ነገር ግን እሱ ቋንቋው ነው ሕጉን እኔ የምችለው ቋንቋ ይሄ ነው ከእናንተ ጋር መግባቢያ።
አንበሳ አዲስ፣ come on, come on.
እና መግባቢያችን ነው፣ አብረን እንድንጓዝ መግባቢያችን ነው ብሎ ነው እግዚአብሔር ከኛ ጋር እንዴት መጓዝ እንዳለብን ያስተማረን። እኔ ግን በጣም ተነካሁኝ ብዬ እንትን የምለው ልቤን አሁን እዚህ ጋር የቅድሙ የድመቱ ጥፍርን ነግሬያቸዋለሁ እና ልቤ በሆነ ነገር ላይ ሁሌ ይያዛል እና ጌታ ሆይ ወደህ የለ እንዴ? ለምንድን ነው ይሄ ነገር እኔን attack የሚያደርገኝ? ይመጣል እና እደነግጣለሁ፣ እግዚአብሔር እንደማይመቸው ስለማቅ ማለት ነው። እና አሁን የተረዳሁ ያ እኔ ጠላት ያስቀመጠልኝ ሊውጠኝ የሚፈልገኝ መንገድ እንደሆነ ነው የተረዳሁት። ስለዚህ አሁን ቶሎ ብዬ መተው እንዳለብኝ እና ደግሞ ወደ ጥልቅ አርጌ መቆፈር እንዳለብኝ፣ ጥልቀቱ ደግሞ ወደ እግዚአብሔር መገኘት ውስጥ መግባት ማለት ነው። የእግዚአብሔር ሀሳብ ውስጥ መግባት ማለት ነው። እና ያንን ነው የተረዳሁት። ዕብራውያን ላይ ደግሞ ስለዛ ስለ ኢየሱስ ክርስቶስ ስለተቀበለው ሰው ነው የሚያወራው። ያ ሰው ብዙ ነገሩን ጥሏል። በቃ wow ከኔ ኃይል ይበልጣል ብሎ ነው መሰለኝ የተቀበለው። ይሄማ ከኔ ኃይል ይበልጣል፣ እኔ ከማደርገው ነገር ይበልጣል ብሎ ነው እንትን የተቀበለው። ከዛ በኋላ ከነሱ ጋር መተባበር ጀመረ። የተባበረው ሌላ አዲስ ኃይል ያላወቀው ነገር እስኪገለጥ ነበር። ከዛ ያ ያላወቀው ኃይል ሲገለጥ ኦ በቃ ይህንን ባደርግ ነገ ደግሞ አዲስ የጥንቆላ system ሊጀምርበት ማለት ነው። እና እንደዛ ነው እንትን ያልኩት የተረዳሁት። ከዚህ ቀደም አየ በጣም ብዙ እኔ በትምህርት ማለት ነው በእውነት ሁሌ ተሰርቼ ነው የምወጣው። እኔ guest ላይ መግባት አልወድም፣ ግን ከመጀመሪያ እስከ መጨረሻው ሰምቼ ነው የምወጣው። እና እግዚአብሔር ይባርካችሁ። የእግዚአብሔርን ቃል በዚህ ሚዲያ ላይ የምትከታተሉ እግዚአብሔር ሊለውጠን ነው። ምክንያቱም የእግዚአብሔር ቃል ሲመጣ ሊሰራን ነው፣ እንዲህ ሊነገር አይደለም፣ ልንኖረው ነው። እና ሁላችሁም እግዚአብሔር ቃሉን ያብራላችሁ። በተለይ ደግሞ አልይ ቃሉን እንደዚህ እውቀቱን ገልጸ ስትነግረን እንዲህ ለካ እግዚአብሔር ቃል መብራት ይሄ ነው እንዴ እላለሁ እኔ። ምክንያቱም የእግዚአብሔር ቃል ሲገለጥ ልጆችን ህፃናቶችን አስተዋይ ያደርጋል ተብሎ ተጽፏል በእግዚአብሔር ቃል። በህፃናት የሆንበት አስተሳሰብ፣ ህፃናት የሆንበት አካሄድ ከዛ በኋላ ነው ወተት ከመጋት ወደ አጥንት መጋት የምንተላለፈው ማለት ነው። እና እባካችሁን respect አርጉት ይህን platform እባካችሁን። በቃ እንትን የሌላ ሰዎች መልእክተኛ ከሆናችሁ ተዉት፣ በቃ አትግቡ፣ እኛ እንሰራበት። ይሄ የእግዚአብሔር ቤት ነው እና በጣም እግዚአብሔር ይባርካችሁ ሁላችሁም በዚህ ቤት ውስጥ የምታገለግሉ ሁሉ እግዚአብሔር ዘመናችሁን ይባርክ። አልይ ቤት፣ ትዳር፣ ልጆች ሁሉ ይባረክ። ሁላችሁም በጣም ወዳችኋለሁ።
የት ነው የምትኖሪው አዲስ?
እኔ የምኖረው እንትን ኳታር ነው።
እግዚአብሔር ይባርክሽ አዲስ። በጣም ማለት ድምጿ vibrate እያደረገ ግን ነው የምትመታው እና ይሄ ደግሞ ልብሽ በእግዚአብሔር ቃል እንደተቃኘ ነው የሚያሳየው እና ይጨምርብሽ። ተባረኪ። በጣም ደስ ብሎኛል።
አሜን።
ሀኒዬም እግዚአብሔር ይባርክሽ። በጣም ደስ ብሎኛል ጌታ ቃሉን ስለነካችሁ። ተባረኪ።
ቤኪ መቀጠል ትችላለህ። ትምህርቱ ላይ ነበርክ ቤኪ?
ቤኪ የ mute ነው።
Okay።
Okay። አዎ ነበርኩ ከመጀመሪያም። ድምጼ ይሰማላ?
በደንብ።
አ።
Okay። ድምጼ ከዛ ምናልባት እኔ ያለሁት ኢትዮጵያ ስለሆነ ብዙም እንትናችሁ ላይ እንትን ላይ ታይ ይችላል እና sorry ይቅርታ።
Yes, okay.
በመጀመሪያ ክብር ለእግዚአብሔር ይሁን።
አሜን።
እኔ አልዬን አይቼ ሳይሆን የመጣሁት ካሮል ፈቃዱ ነበር እዚህ ውስጥ እና ቅድም guest ላይ ነበር እና እሱን አይቼ ነው የገባሁት። ምክንያቱም እሱ እኔን አያውቀኝም እና እኔ ግን እሱን በጣም በጣም አውቀዋለሁ፣ በጣም እወደዋለሁ። በመዝሙሮቹ ከተባረኩ ሰዎች አንዱ ስለሆንኩ በእሱ ተከታትዬ ነው ገባሁት አለ እንትኑን አይቼ ማለት ነው። እንደውም መሀል ላይ ትምህርት መኖሩን ሳላቅ በጣም ይቅርታ አድርግ እንጂ አልዬ ጽሁፌን አይተህ እንደሆን ካሮል ይዘምር ምናምን እያልኩ ነበር። Sorry።
አላየውም። ችግር የለም።
አዎ፣ ካሮል ለምን አይዘምርም ምናምን እያልኩ ነበር እና እሱም ወጣ ወይስ ከታች አለ መሰለኝ እና በጣም ተባርከዋለሁ። ከተባረኩት ሀሳቦች ብዙ እንዳላነሳ እህቶቼም ወንድሞቼም ብዙ አንስቷሉ። እኔ ግን አንድ ተጨማሪ ሀሳብ አለኝ ብዬ ከምናገረው ሀሳብ አንዱ ምንድን ነው፣ አንተ እያስተማርክ እኔ ሌላ መጽሐፍ እንትን እያልኩ ነበር እንደማጣቀሻ አይነት ነገር። ምንድን ነው የምለው፣ ክርስቶስን በቤተ ክርስቲያን ደጃፍ ወድቆ ከሚለምነው ሰው ውስጥ ካላገኘኸው ቤተ መቅደስ ውስጥ ገብተህ እንኳ በመንበሩ ላይ በቆመው ጽዋ ላይ አታገኘውም የሚባል ነገር አለና በዚህ ቃል ውስጥ አንድ ሰው ህይወቱን ካላገኘ፣ በዚህ ቃል ውስጥ አሁን ባስተማርካቸው አሁን 900 ምናምን ሰው ነበር ሲከታተል የነበረው እኔ እንደማየው፣ በዚህ ቃል ውስጥ አንድ ሰው ራሱን ካላገኘ ከእኔም ጭምር ከዚህ በኋላ ሄዶ ቤተክርስቲያን ቢገባ ወንበሩን እንጂ የሚያገኘው ሙዱንና ውበቱን እንጂ የሚያገኘው ህይወቱን ያገኛል ብዬ አላስብም። ከዚህ የተነሳ በጣም ደስ ካለኝ ሀሳቦች አንዳንድ ነገሮችን ባካፍል ደስ ይለኛል ብዬ አስባለሁ። እሱ ምንድን ነው፣ መጀመሪያ ላይ ማውራት የጀመርከው ሉቃስ ወንጌልን ነው። ሉቃስ ወንጌልን ስታወራ አንድ ሰው ፍሬ እያፈራ ፍሬው ላይ ሳይሆን ትኩረት መታየት ያለበት ዛፉ ጋር እንደሆነ፣ ዋናው የተተከለበት ጋር አይቼ የክርስትና መለወጥ ሳይሆን ወይም አዲስ ከመወለድ እንደሚጀምር፣ ከአዲስ ፍጥረት እንደሚያደርግ። ምክንያቱም already አንድ ሰው አዲስ ፍጥረት ሆኖ ከተወለደ ለውጡ በዛን ጊዜ እንደጀመረ ነው የሚያሳየው። ምክንያቱም ለመለወጥ ሌላ ነገር አይደለም ማድረግ ያለበት፣ አዲስ እንደ ተወለደ ነገር አዲስ ሆኖ ውልደቱ እንዲቀጥል የሚያደርግ ነገር እንደሆነ ነው የጻፍኩት። እኔ በራሴ ማስታወሻ ላይ ጽፌያለሁ። አንተ እያስተማርክ እንዲህ ብዬ ጽፌያለሁ። መልካም ፍሬ ለማፍራት የሚቻለው አልኩ። አንተ አላልክም? መልካም ፍሬ ለማፍራት የሚቻለው ዛፉ ወይም ግንዱ እውነተኛ መሆን ሲችል ነው። አንድ ሁለተኛ ላይ ደግሞ የተዘራው ዘር እውነተኛ መሆን ሲችል ነው መልካም ፍሬ ማፍራት የሚቻለው። ሌላ ደግሞ ውስጥ ላይ ያለው ነገር ፍሬው አፉ ላይ እንዲወጣ ውስጥ ለልብ ላይ ያለው ነገር እውነተኛ ሲሆን ነው መልካም ፍሬ ማፍራት የሚቻለው የሚለውን ሀሳብ እኔ ዝም ብዬ ለራሴ እየጻፍኩ ነበርና ምናልባት አንዳንድ ነገሮች ሊያመልጥ ይችላል። ልባችን ካልተቀየረ እርምጃችን ቢቀየር፣ ሱፋችን ቢቀየር፣ ልብሳችን ቢቀየር ያው ነው። ይቅርታ አድርግልኝ እንጂ በኢትዮጵያ ስታንዳርድ ወይም በኢትዮጵያ curriculum በዚህ ጊዜ እየተመረቁ ያሉ ሰዎች ሱፋቸው እንጂ አይምሯቸው ያልተመረቀ ነው። ከዚህ የተነሳ ነው ዘረኝነትንም ያመነጨው። ከዚህ የተነሳ ነው ሃይማኖተኝነትንም ያመነጨው። ከዚህ ተመርቆ እየወጣ ያለው ሱፉ ነው እንጂ ጓኑ ነው እንጂ አይምሮው ልቡ ያልተመረቀ። ከዚህ የተነሳ ቅድም እንዳልክ ልብ ከተቀየረ እርምጃ ተቀየረ አልተቀየረ ጉዳዩ ከልብ ጋር እንደሆነ በጣም ለራሴ ካገኘሁበት ነገር አንዱ ነውና እያስተማርክ ልቤን ይዤ እየጸለይኩ ነበር። አንተ እያወራህ እኔ ለልቤ እየጸለይኩ ነበር። አንተ ልብ ሆይ ስማ፣ ካልተቀየርክ፣ አንተ ልብ ሆይ ስማ፣ ለውጥ ካላገኘ የዚህ ዓለም system የሆነ የዚህ ዓለም ነገሮች ሁሉ መሙላት ዋጋ የለውም እያልኩ ነበርና ደግሞ ከዚህ በፊት የተመሰረተው ስለዚህ ከዚህ በፊት የተመሰረተው ነገር እንደ አዲስ ሊሰራ እንደሚገባ በጣም ተምሬያለሁ ራሴ። ሌላ ደግሞ እዚህ አካባቢ ላይ በተለይ መዝሙር 15 ላይ ያለው ሀሳብ እግዚአብሔር የሚያድረው ማጋር ነው፣ የእግዚአብሔር አብሮነት ማጋር ነው ያለው ባልከው ሀሳብ ላይ እኔ በጣም ገርሞኛል። ቅድም ናሆሚ አውርተዋልና ቅድስናችን ላለመታወቅ ሳይሆን ከእግዚአብሔር ጋር ለዘላለም ለመኖር ነው የሚለውን ሀሳብ አንስተዋል። ለልዬ በጣም ድንቅ ሀሳብ ነው ብዬ አስባለሁ። ከዛም ደግሞ ኢየሱስ ሰብኮ ሳይሆን ኖሮ ነው ብዙዎችን ያመጣው ያልከው ሀሳብ ላይ እኔ ብዙ ነገር አስቤያለሁ። ብቻ ያሰብኩትን ነገር ሁሉ አወራለሁ ብል ለሌሎች እድል ማፈን ነውና በጣም ደስ ብሎኛል። ከእግዚአብሔር ጋር እንድንኖር የሚያደርገው የፋሪዖን ትምህርት አይደለም። ከእግዚአብሔር የተቀበልከው ያኛው ጨዋው ስርዓትና ጨዋው ኪዳን ነው ያልከው ነገር ደግሞ ድንቅ ሀሳብ ነው። ድንቅ ሀሳብ ነው። የሚያኖረን ቢሆን ኖሮማ ብዙ አውቀናል እኮ፣ ብዙ ነገር ይዘናል፣ ብዙ ቦታ ደርሰናል። ያ ሁሉ የሚያኖር አይደለም። እኔ እንደውም አንድ ነገር ትዝ ያለኝ ምንድን ነው፣ መኖር ከጌታ ጋር ነው እንጂ መኖር ብር ስላለው አይደለም። መኖር ሀብት እውቀት ስላለው አይደለም። መኖር በጌታ ነው። መኖር በእግዚአብሔር ነው አልኩ። ከዚህ የተነሳ የፋርዖን ትምህርት ምንድን ነው የሚባለውን በራሴ ሰርቼያለሁ። የእግዚአብሔር ትምህርት ምንድን ነው የሚባለውን ሁለቱንም በሁለት ጎን አድርጌ እንደ ማዛመድ ነገር አድርጌ ማስታወሻ ላይ ጻፍኩት ነበርና እዚህ የፋርዖንና የእግዚአብሔር ትምህርት በጣም የተለያየ ነው። ስለዚህ ከእግዚአብሔር ጋር እስከ ዘላለም እንድንኖር የሚያደርገን ጽድቃችን ሳይሆን፣ ከእግዚአብሔር ጋር ለዘላለም እንድንኖር የሚያደርገው የኛ ስራ ሳይሆን፣ ከእግዚአብሔር ጋር ለዘላለም እንድንኖር የሚያደርገው የኛ መልካምነት ሳይሆን የእግዚአብሔር የአብ ልጅ ፍቅሩ ነው እና ያንንም የተረዱበት ነበርና ከዚህ የተነሳ መጨረሻ ለማውራው ነገር ምንድነው? ህይወትን የምታገኝበት አለ። ህይወትን የምታገኘው እኔ እሱ ጋር ነው በጣም እንትን ያልኩት። ህይወትን የምታገኘው አልክ ምን ልበል? እሱም ቦታ እንደው ትደግማለህ እንደ እኔ ከማውራት በፊት የማንነት መገኛ ወይም ማንነት የሚገኝበት ቦታ በእግዚአብሔር ቃል ውስጥ ነው። ለሰው ልክ ልኩን ነግሮ ተቀበለም አልተቀበለም ልክ ልኩን ነግሮ የተገኘበትን ነግሮ የሚቀይር ነገር ቢኖር የእግዚአብሔር ቃል ነው። ስለዚህ እንዲህ ብዬ መጸለይ ጀምሬያለሁ። ከዚህ ምሽት በኋላ ጸሎቴም ተቀይሮ ራሴን ለራሴው ንገርልኝ፣ በቃ ራሴው ከራሴ ተደብቆ እንዳልኖር። ምክንያቱም በእኛ ሀገር አንድ አባባል አለ። በእኛ ሀገር አንድ አባባል አለ። ቤት ማለት የቤት ባለቤትና ቤቱ ሁለቱም ሳይገናኙ ይኖራሉ ይባላል። ምክንያቱም ባለቤቱ ቤቱን ሰርቶ ለምሳሌ ቆርቆሮ ሰርቶ ሊሆን ይችላል እና ቆርቆሮ ቤት ከሰራ በኋላ ጭቃ ይለጥፋል አንድ ዓመት። ጭቃ ከለጠፈ በኋላ ውብ የሆነውን ቀለም ያስቀባል አንድ ጊዜ። ከዛም ደግሞ መጋረጃ ቤቱ ጥያቄ ሳያቆም ግለሰቡ አንዴው ሳይጨርስ እድሜ ልኩን ያልቃል። ልክ እንደዛ ራሳችን ከራሳችን ተሰውሮ ዝም ብለን ሌላ ቦታ ከምንፈልግ በቃሉ ውስጥ እንድናገኝ ስላረከን የቃሉ አምላክ እግዚአብሔር ዘመኔን ይባርክላል። እና መጨረሻ የምናገረው ሀሳብ ምንድን ነው? ወደ ማጠቃለያ አካባቢ ላይ ዕብራውያንን ስታነብ የልብ ሀሳብ ስለ ልብ መራራነት በተለይ የሐዋርያት ስራና ዕብራውያን ላይ ያለው ሁለቱም ሀሳብ በጣም ለሰው ሕይወት ሰጪና በትክክል ከሰማና ከተቀበልን ለሕይወታችን ዋና መሰረት ነውና፣ ምክንያቱም ክፋት፣ የልብ መራራነት ሌላውን ሳይሆን ራሱን እንደሚጎዳ ነው ከዚህ ክፍል ያየሁት። ምክንያቱም ከመልካም ልብ ከመልካም መዝገብ መልካም ነገር እንደሚወጣ፣ ከመልካም ልብ እንደዛው መልካም ነገር እንደሚገኝ፣ ስለዚህ ልባችን መልካም የእርሻ ቦታ ከሆነ፣ ልባችን መልካም የቃል ቦታ ከሆነ ህይወታችን እንዲሁ ከመራርነት እንደሚያመልጥ በጣም ተምሬያለሁና እና ብቻ አንድ ነገር ጠይቄ ብቻ በዚሁ ብሰናበት ይሻላል።
ተባረክ።
እሱ ምንድነው? መች መች ነው ትምህርቱ ያለው? እኔ ዛሬ በአጋጣሚ በካሮል ምክንያት ገባው። ከዚህ በኋላ ፈጽሞ እንዲከታተል አንዳንድ ነገሮችንም እንዳገኝ እችን ብቻ ንገረኝና ዘላለምን በእጁ የያዘው እግዚአብሔር ይባርክልኝ፣ ወድሃለሁ፣ በጣም ተባረክልኝ ብዬ ነው።
ተባረክ ቤኪሻ፣ ተባረክ፣ ጌታ ይባርክ። ትምህርቱ የሚሆነው ሰኞ፣ ማክሰኞ፣ ሮብና አርብ ነው። So ተመሳሳይ ሰዓት በኢትዮጵያ ማታ 2 ሰዓት ይጀምራል።
Okay፣
ስለዚህ መታ
ማታ 2 ሰዓት።
ተባረክልን።
በጎ ፈቃዱን ተባረኩልኝ። ከልብ ነው የማመሰግናችሁ።
ተባረክ። ዛሬ መጥቶ ዛሬ ውጦኝ ዛሬ የተፋ ሰው እሱም ብቻ ነው ያየሁት። ሳክ ነው ያደረገው፣ ሟ ነው ያደረገው።
Yeah፣ በጣም በጣም።
እና ደስ ይላል። በራሱ ደግሞ ቋንቋ ሲገልጠው በጣም ደስ እግዚአብሔር ዘመንን ይባርክ። እንደዚህ የጌታ ረሃብተኛው በጣም text ን ሳይን ያስገባው በጣም እንትኑ comment ኡ በጣም ልቤን ነካኝ። የእግዚአብሔር ቃል ተማሪዎች ጤነኞች ናቸው። በነገራችን ላይ በጣም ጤነኛ ነው የምትሆኑት የእግዚአብሔርን ቃል ስትሰሙ። ተባረክ አሸናፊ።
Okay, ይሰማል?
አይሰማም። አልተከፈተም።
ይሰማል?
አልተከፈተም። እሺ።
ተከፍቷል።
አሁን።
ይሰማል፣ ይሰማል።
Okay.
ባልና ሚስቶች ይሰማል።
Okay, thank you፣ በጣም ነው የማመሰግነው። እኔ ባለቤቴ ሚስቴ ባለቤቴ ስለማይል መጽሐፍ ቅዱስ ሚስቴ ሁል ጊዜ አሊ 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 ትለኛለች። ምንድን ነው ይሄ አሊ የሚባለው ሰውዬ ብዬ አንድ አሁን ስራ እየሰራው ነው actually እና እየወጣው እየገባው ነው የሰማሁት። በገባው ጊዜ የሰማኋቸውን ነው ማስታውሰው እና እውነቷን ነው ሚስቴ። በጣም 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 እጅግ በጣም ወድጄሃለሁ። እግዚአብሔር ይባርክ።
አሜን።
በተለይ እኔ በደንብ የሰማሁት customer ሳይኖረኝ ሲቀር ብቻ ነው የምሰማ።
Okay, sorry for that። እና አንዱ የሰማሁት ስለ ይስሐቅን ስለ መሰዋት፣ ይስሐቄን እንድሰዋ እግዚአብሔር እርዳኝ ብዬ text አድርጌያለሁ ይመስለኛል። እና እሱ በጣም major ትምህርት ነው። ሁለተኛ የዚህ የስምዖን የሚባል ሰውዬ ትምህርት
ጎረቤት አስመሰልከው። እሺ go ahead.
I'm sorry። እና በቃ እኔ አላቀውም፣ የኔን ደካማ ጎኔን ስለማላቀው እንደዚህ በአደባባይ ከመዋረዴ በፊት ይግለጥልኝ ብዬ ነው ጸሎቴ።
Wow.
አላቀውም።
That's powerful.
እኔ ማለት ተሸናፊ መሆን፣ ስሜ አሸናፊ ነጋሽ ይባላለሁ። ተሸናፊ መሆንበትን point ስለማላቀው ያው እንደ ስሜ ሆኜ ለመቅረት እግዚአብሔር ዓይኔን ያብራልኝና ይግለጥልኝ ለመተው ፈቃደኛ ነኝ። እና ብዙ ሰምቻለሁ፣ ግን conclude ስታደርግ አልሰማም፣ ምክንያቱም customer ስለሚኖረኝ ማለት ነው። እና እነዚህ ሁለቱ ግን በጣም major ትምህርቶች ናቸው። አሁን የያዝኳቸው መስዋዕት፣ ይስሐቅን ስለመሰዋት፣ ያለኝ የምለውን ጥሩውን ነገር፣ የምወደውን፣ ብዙ ጊዜ ቆይቼ ያገኘሁትን፣ የለፋሁበትን እግዚአብሔርን አንደኛ ስለሆነ አንደኛ ለማድረግ እግዚአብሔርን እሱ ራሱን መስዋዕት አድርጎ እኔን ስለ ያተረፈኝ እና እሱን የሚተካ ነገር እንደሌለ ማሳየት መቻል አለብኝ። That is ይስሐቅ። እና ይስሐቅን መሰዋት እንድችል እግዚአብሔር ይርዳኝ።
አሜን አሜን።
ሁለቱን ትምህርት ተምሬያለሁ። እግዚአብሔር ይባርክህ። ጊዜ ባለኝ ጊዜ ሁሉ ማክሰኞ፣ ሮብ እንደዚህ ምንድን ዛሬ አርብ ነው። አኒ ትነግረኛለች።
እሷ ትናገር፣ እድል ስጣት።
ዋሹ ጉድ። እሺ ቀጥይ፣ ተናገሪ ሀኒ።
ምን እኔ ምንም አልሰማውም። አሁን ዛሬ የዛሬውን ፕሮግራም
አልሰማችም። እሷ actually አልሰማችም። አሁን ከሆነችበት ቦታ አመጣኋት እኔ ነኝ።
አዎ ድንገት
እና ምንድን ነው የምትሰማው ምናምን አለች። ዝም በይ እና ምስክርነት ሲጀመር ነው የሰመጣችው እሷ።
አዎ እኔ ምንም የሰማሁት ነገር የለም። ዛሬ ስገባ እየሰማን ያንተን ፕሮግራም እና በጣም ደስ አለኝ። በጣም እንትን አደረገኝ። እኔ ሀና ነው የምባለው። አንዳንድ ጊዜም ያው እገባለሁኝ፣ ግን ብዙ ብዙ ተሳታፊ አይደለሁኝም። ፓስተርዬ በጣም ነው የምወድህ። በጣም ህይወቴን ለውጠዋል። እውነቴን ነው የምልህ። ኢየሱስን ወድጄዋለሁኝ። ኢየሱስ ይባርክህ፣ ዘመን ይባረክ።
አሜን።
ውድ ሰው ነህ አንተ። እግዚአብሔር ይባርክህ።
አሜን።
ቃላት የለኝም። በእውነት ተባረክ።
አሜን።
በአንተ እግዚአብሔር ብዙ ነገር ይሰራል።
አሜን።
ይሄን አውቃለሁ። በቃ
አሜን።
ተባረክልኝ ፓስተር።
አሜን። ተባረኪ ሀንዬ፣ ብሩክ ሁኚልኝ። በጣም ባለቤትሽን ልባርክ እወዳለሁ። በጣም strike አደረገኝ ያለው ነገር በጣም strike አደረገኝ። እሱ ምንድን ነው ያለው? አላቀውም ደካማ ጎኔ፣ ነገር ግን በአደባባይ ከምዋረድ በጓዳዬ ቢነግረኝ ይሻላል ያለው ነገር I think this is the biggest sound ever heard። በጣም ድንቅ ድምፅ ይመስለኛል ለሁላችን። ምክንያቱም ቅድም ያለው ነገር ምንድን ነው? ሁልጊዜ ሰይጣንን invite የሚያደርገውን character እግዚአብሔር ይሸፍንልን። ቅዱሳን
አሜን።
አሜን።
ገብቷችኋል? Access ይሰጠዋል። ለዚህም ዕብራውያን 12 ላይ ለዚህ ዓለም የሚመች ሰው አትሁን አይደል ያለው? አትመች ካለ እኔ ድሮ በጣም የጫት ሱሰኛ ነበርኩ፣ የ weed ምናምን፣ እና ጓደኞቼ ምን ይላሉ? አሊ ይመቻል ይላሉ ማለት ነው። የሚመቻል እኮ ማለት ይኸው የሚገርማችሁ ለሊት ቀኑ ሙሉ ቃም ሲሉኝ እቅማለሁ፣ ሌሊቱ ሙሉ ቃም ሲሉኝ እቅማለሁ። ምክንያቱም እነሱ ለሚፈልጉት የሱስ እንትን እኔ available ነኝ፣ ለእነሱ ጥሩ ሰው ነኝ። ዓለምና ሰይጣን እንደዚህ አይነት access ነው የሚፈልጉትና አሼ ያለው ነገር በጣም powerful ነው። እግዚአብሔር በማለዳ ያንቃን።
በማለዳ እና እግዚአብሔር ቤታችሁን፣ ትዳራችሁን፣ ዘመናችሁን ይባርክ።
አሜን።
የገባ ሁሉ ይትረፍ። ለኢየሱስ ገንዘብ ባረኳችሁ። እጃችሁ ላይ የገባ ልጆች ቢሆኑ፣ ፋይናንስ ቢሆን፣ ቤተሰብ ቢሆን፣ እጃችሁ ላይ የገባ በኢየሱስ ስም ይበርክት።
አሜን።
በኢየሱስ ስምና ስልጣን በኢየሱስ ስም ባረኳችሁ።
አሜን።
አሜን።
አሜን። ተባረኩ።
አሜን።
አሜን።
ጌታ ኢየሱስ ይባርክ።
አሜን።
ተባረክ ፓስተር።
ተባረክ። እንግዲህ ያው እኔ actually አገልጋይ ነኝ፣ አገለግላለሁ ጌታን እንዳንተ በዚህ በሳይበር አገለግላለሁ። ጥቂት ሰዎች ናቸው፣ አምስት፣ አራት፣ አንድ ሰው በአመት አንድ አመርታለሁ።
አሜን አሜን።
እና if I ማለት መርዳት የሚያስፈልገኝ ጉዳይ እና ጊዜ ካለኝ here I am።
እሺ፣ thank you, thank you። ብሩክ ነው።
የምኖረው ስዊድን ሀገር ነው።
Oh, okay. So ናዬ Europe ስለሆነ አገኘው Europe team አለን እና እናገኘሃለን።
Okay.
አዎ።
Okay። ስቶክሆልም ውስጥ ነው የምኖረው።
እሺ፣ አሺ ናህዬ ይጽፍልሃል፣ እናገኘሃለን።
እሺ፣ ተባረኩልኝ።
አሜን።
ተባረኩ።
ቻው።
እሺ።
ማንም ይቀጥለው?
መቅደስ ሰለሞን ግን ሊያየ ቤተሰብ ስለሆነች መጨረሻ
እሷ ትቀመጥ።
መቅደስ ሰለሞን።
ሰላማችሁ ይብዛ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። የተወደዳችሁ ይሰማላ ድምጼ? ዝም አላችሁና አስደነገጣችሁኝ።
ይሰማል።
እሺ፣ እኔ ከመጀመሪያው ጀምሮ እየሰማው ነበረ ስለ ውስጥ ፈውስ inner healing እና የእውነት ስለ ውስጥ ፈውስ ስትናገር እኔ በውስጤ በየትኛው ፈውስ ነው የተፈወስኩት እያልኩኝ ራሴን እየጠየቅኩኝ ነው መስማት የጀመርኩት እና ውስጤ በትክክል ተፈውሷል ወይስ አልተፈወሰም እያልኩኝ ለራሴ ጥያቄ እያቀረብኩኝ በምታስተምራቸው ትምህርቶች ደግሞ ለራሴ መልስ እንትን እያደረግኩኝ ግን ዋናው መሀል ላይ ለራሴ መልስ ያገኘሁት አንደበቴን ፈውሰኝ ሳይሆን ልቤን ፈውሰኝ በምትላት ቦታ ላይ ነው እኔ በጣም የራሴ መልስ ያገኘሁት። እኔ ብዙ ጊዜ አሁን ከአሰሪዎች ጋር በጣም እንትን እላለሁኝ እና የሆነ ነገር ኮሽ ስል በቃ ብዙ ቃላቶች እናገርና እጠቀምና አንደበቴን ፈውሰው ነው የምለው፣ ልቤን ፈውሰው አልልም። ከልቤ የሚወጣው ቃል እነሱን እንደሚጎዳቸው ስለማውቅ ልቤን ፈውሰው ሳልል አንደበቴን ፈውሰው ነበረ የምለው እና በልቤ ያው ታውቃላችሁ፣ ያው በዓለም ስንሆን በስራ በተለያየ ነገር ከምንሰማውም ነገር ልባችን ይወሰድና ያንኑ ነገር ነው መተግበር እንትን የምንለው። ግን በመንፈስ ስንሆን፣ በእግዚአብሔር ቃል ውህዶች ስንሆን ግን የእግዚአብሔርን ቃል የመሰለውን ነገር እንናገራለን እና እኔ ያ በጣም ይቸግረኝ ነበረ እና ዛሬ የራሴን ጥያቄ በጣም ነው ያገኘሁት እና አንደበቴን ሳይሆን ልቤን ፈውሰው የምልበትን ጥያቄ አገኘው። በዚህ በጣም ደስ አለኝ እና ደግሞ ስለ ኤሳው በኩሩን ስለሸጠው ማለት ነው። ማለት እኔ ብዙ ጊዜ አሁን በስራ ምክንያት ልክ ቅድም ደግሞ ወንድማችንም እየመለሰ ራሱ ስለ ቤት ሲናገር የሆነ ቤት ለመስራት ብዬ እኔ እና አረብ ሀገር ላይ የቆየሁት ብዙ አመታትን ቤት ለእናቴ ቤት ለመስራት ብዬ ነው እና ልክ ቤት ሰርቼ ስጨርስ ነው በቃ ሀገር የምገባው የሚል ፕላን ስላለኝ ማለት ነው። እና ቤቱ ላይ ቤት መስራቱ ላይ ሳይሆን መጀመሪያ እኔ የተመሰረትኩት በምንድን ነው ማለት አያያዙስ እንዴት ነው የምችለው ገቢውንም መንፈሳዊ ሕይወቴንም ራሴን ራሱ በሚለው ራሱ በጣም ራሴን እንዳገኝ ያደረገኝ አሁን ወንድማችንም እና ደግሞ ስለ በኩር ስል በቃ ለምናገኘው ነገር ብለን ህልናችንን ህልናዬን እኔ ህልናዬን ሽጬ አውቃለሁ። ለስራ በምሰራው ብዙ በማይመች ሁኔታዎች ውስጥ በመሆን ራሴን ሽጬ አውቃለሁ። ማለት ለስራ ስል መንፈሳዊ ህይወቴን፣ አገልግሎቴን፣ ሁሉ ነገሬን ትቼ ለስራዬ ብዬ ራሴን ሰውቼ፣ ራሴን መሰወት ማለት ለማይጠቅም ለጊዜያዊ ለሚያልፍ ነገር፣ ቃሉ ላይ ስናገር ለሁለት ጌቶች መገዛት እንደማይቻል፣ ወይ ለእግዚአብሔር ወይ ለገንዘብ። ስለዚህ ለገንዘብ ብዬ ራሴን ሽጬ አውቃለሁ። ስለ በኩርነት በኩርናውን ስለሸጠው ስናገር እሱ ለእኔ ደግሞ አሁን ባለሁበት ሁኔታ ውስጥ ራሴን ለራሴ ለገንዘብ ሳይሆን ለእግዚአብሔር እና ደግሞ ለተተከልኩበት ዓላማ እና ደግሞ እኔ እሱ ግንድ ሆኖ እኔ ቅርንጫፍ ሆኜ ግን የተተከልኩበት ግንድ እንደማይነቃነቅና እንደማይወድቅ እንዲያውቅ አደረገኝ። ስለ በኩርናው ስናገር ማለት ነው። እና ሌላው ደግሞ መጨረሻ ላይ ያለው ቃል ጽፌው ነበር እና በጣም ነው ቃሎቹ ላይ የእውነት በጣም ነው ልቤን ራሴን እንዳስብ የተተከልኩበትን ደግሞ የውስጤን ፈውስ ራሱ እንዳውቅ በጣም ነው እንትን ያለኝና ስራ እየሰራው ነው እየሰማው የነበርኩት። በጣም ተጠቅሜ ያለውኝ እና እግዚአብሔር በእውነት አብዝቶ አብዝቶ ይባርካችሁ። አልዬ እግዚአብሔር አብዝቶ ይባርክ፣ ዘመን ይባረክ። አትቆም፣ አትገደብ። እግዚአብሔር የእውነት እኔ አሁን ትላንትናና ትላንት ወዲያ ስላልገባችሁ በጣም ቅር ብሎኝ ነበረ። ምክንያቱም በጣም ነው ራሴን እንትን የምለው ይሄንን በዚህ በመንፈሳዊው ምስክርነቱን ቃሉን እየተማርኩኝ ስራ ስሰራ ለሰዎቹ መጥፎ ነገር መመለስ ይቅርና ስናገሩኝ እንኳን ቀና ብዬ አላያቸውም። ምክንያቱም ራሴን እዚሁ እያነጽኩ ስለሆነ ማለት ነው። ስለዚህ እንደዚህ በመንፈሳዊ ሕይወት ውስጥ እንድታሰር ከገባው ጊዜ ጀምሮ እናንተ መስማት ከጀመርኩ ጊዜ ጀምሮ ራሴን ራሱ እንዳውቅ አደረገኝ፣ ውስጤ እንዲፈወስ። አሁን እኔ ምንም ብሉኝ ያው ብከራከርም፣ ለምሳሌ አሁን እነሱ በጣም ከተናገሩኝ ከተከራከርኩ እንጂ አልከራከርም። በፊት ግን በሆነ ባልሆነ ለሚጠይቁኝ ጥያቄ ሁላ ነበረ መልስ የምሰጠው። መልስ ለማይመለስ ነገር ሁሉ መልስ መልስ ነበረ እና ራሴን እንዲያውቅ አድርጎኛል እና መንፈሳዊ ሕይወቴ እንዲታደስ አድርጎኛል። ጸጋዬ እንዲመለስ አድርጎኛል። እግዚአብሔር ይሄንን ህብረታችሁን ያጽናው፣ ያስፋው። ተባረኩ፣ ብዙ ተባዙ እንዳለው እንደ እግዚአብሔር ቃል እንድትበዙ ምኞቴ ነው። እንበዛለን ነው የምለው፣ ሁሌ እንበዛለን ነው። በቃ በዚያ አንገደብም፣ እንበዛለን። ብዙ ወጣቶችን ከጨለማ ካሉበት ልክ እኔ እንደወጣው እንደሚወጡ በሱ ምክንያት በእናንተ ምክንያት እንደሚወጡ እርግጠኛ ነኝ። ቤት ያለ ምሰሶ መቆም እንደማይችል የእግዚአብሔርን ቃል ይዞ የቆመ ሰው አይወድቅም። ስለዚህ ምሰሶ የቤቴ ምሰሶ ምን እንደሆነ እንዳውቅ ራሱ አድርጎኛል እና ተባረኩልኝ፣ ጸጋው ይብዛላችሁ። በጣም ነው የተባረኩት። የእውነት ተባረኩልኝ።
ድምፅ ይሰማል?
ይሰማል።
ተባረክ ተባረክ። መንፈስ ጌታ አብዝቶ ይባርክሽ። ተባረክ።
አሜን አሜን። ተባረኩ እናንተም።
ፊያም የሚለው account ማን ነው? ፊያም ፊያም or something ይሰማል? ፊያም ይሰማል? ፊያም ይሰማል? እሺ፣ ሊዱ and ሊዱ እና የድኒ የሚለው account መቀጠል ትችላለች፣ የሚሰማሽ ከሆነ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። እግዚአብሔር ሁላችሁንም ዘመናችሁን ይባርክ። በጣም ደስ የሚል ጊዜ ነበር። ስለ ትምህርቱ ምንም እምለው ነገር የለም፣ አንደኛ ነው እና በቃ እኔ ከነካኝ ያው ሰው ከተሰራበት ነው የሚያወራው አይደለም፣ ከተማረው አታች በደንብ ከነካው ነገር ነው የሚያወራው እና ስለ ልብ ያወራው በቃ እውነት እስከ ዛሬ ለካ እያጭበረበርኩ ነው፣ ለካ እስከ ዛሬ እያስመሰልኩ ነው መኖር ያስኩት እስክል ድረስ ነው ያስደረሰኝ። እና በየትኛውም መንገድ አትንኩኝ ባይ ነበርኩ። ምንም ሲነኩኝ አልፈልግም። ለምን ነካችሁኝ የምል አይነት ሰው ነበርኩና ለካ መሰራራትም ያለው በወንድሞች መካከል ሲኮን ነው።
ቤተክርስቲያን ውስጥ ለምን ነካችሁኝ፣ ለምን እንደዚህ ይሆናል? Even ለሰዎች ይቅርታ አለማድረግ ሁላ የሆነ ልቤ እስከ መሻከር ድረስ ይደርሳል። ደንዳና የሆነ አይነት የይቅርታ ልብ አለ አንዳንዴ፣ ይቅር እስከ አለማለት ድረስ ነበር የምደርሰው የነበረው እና ዛሬ ሳየው በቃ ለካ እስከ ዛሬ ሳስመስል ነበር። የእግዚአብሔር ሕልውና እኔ ጋ መኖሩን ሁላ እስክጠራጠር ድረስ ነው ያደረገኝ። ማለት የእግዚአብሔር ሕልውና ከኔ ጋር ካለ፣ እግዚአብሔር ከኔ ጋር ከሆነ ቅድሚያ የምሰጠው ለአንደበቴ አይደለም። ይህ አገለግላለሁ በተለያየ መንገድ፣ ግን ልቤ ሳይነካ ማለት ነው። ይቅር ማለት ሳልችል መድረክ ላይ ቆሜ ፕሮግራም እመራለሁ፣ choir አገለግላለሁ፣ even ብዙ ነገሮችን አደርጋለሁ። ለካ መጀመሪያ አንደበታችን አይደለም፣ የእግዚአብሔርን ቃል ስላወቅን ብቻ አይደለም፣ የእግዚአብሔርን ቃል መናገር ስለቻልን ብቻ እንዳልሆነ እጅግ በጣም ገብቶኛል። ምክንያቱም ሰው ልጅ መሰመሪያ መሰራት ያለበት ልቡ እንደሆነ የትኛውም ሃይማኖት ተቋም ውስጥ ልንሆን እንችላለን፣ ግን እግዚአብሔር ኢየሱስ እራሱ የመጣው ልባችንን ሊቀይር እንደሆነ፣ ያ ደንዳና የሆነው አልሰማ ባይ የሆነውን ልባችንን ሊቀይር እንደሆነ እና በጣም በቃ ምን ልበልህ፣ ይቅር አለማለት ራሱን የቻለ አንድ ከባድ ነገር ነው። ስለዚህ ያንን ነገር እንድማር አድርጎኛል። ልባችንን ሁልጊዜ ዝግጁ ማድረግ እንዳለብን፣ መቀበል እንዳለብን፣ አንዳችን አንዳችንን መቀበል እንዳለብን፣ ሁልጊዜ የኔ ሀሳብ ብቻ ይሰማ የሚለው ነገር እንደማይሆን ነው የተማርኩት። ሌላኛው ደግሞ ሁልጊዜ አንደበታችን ላይ፣ እኛ ሰዎች አንደበታችን ላይ ነው የምንሰራው። እኔም ብዬ አውቃለሁ፣ እግዚአብሔር ሆይ አንደበቴን ጠብቅ፣ ከአንደበቴ ክፉ ነገር አይውጣ። ለካ ከአንደበት በፊት የሚቀድመው ልብ ነው። በልባችን ያሰብነውን ነው የምናወራው። ስለዚህ ልባችን ላይ ነው በደንብ መስራት ያለብን፣ ሁሉም ነገር ቀርቶ ልባችን ላይ። ምክንያቱም ልብ ያሰበውን ነው የሚያወራው ማለት ነው። እና አንደበታችንን መጠበቅ ሳይሆን ልባችንን መጠበቅ፣ ልባችን ላይ መስራት እንዳለብን ተምሬያለሁ። እኔ በጣም በጣም በዚህ ነገር more of ተነክቻለሁ። ሌላው ደግሞ ስለ ግንዱ ያስተማረው በቃ መጀመሪያ ማፍራታችን ላይ አይደለም ማለት እግዚአብሔር ጸጋውን በመስጠት አይጸጸትም እንደሚለው ቃሉ፣ ማለት ከግንዱም ተለይተን ልንፈውስ እንችላለን። ከግንዱ ተለይተን ልንዘምር እንችላለን። አጉል መንፈሳዊ መንፈሳዊ ሊያጫውተን ይችላል። አየህ፣ ስለዚህ መጀመሪያ ከየቱ ጋር ያለነው፣ በየትኛው መንገድ ነው ማፍራት የያዝነው? ከግንዱ ጋር ተጣብቀናል። ዋናው ነገር እሱ ነው። ቁም ነገሩ እሱ ነው። አብረን ከክርስቶስ ጋር ነን። ከእግዚአብሔር ሕልውና ጋር አብረን ነን። እግዚአብሔር ቃል የሚለንን ሙሉ ለሙሉ ማድረግ እንችላለን። እግዚአብሔርን ቃል መተግበር እንችላለን። እሺ ማለት መገዛት እንችላለን። የእኛ የምንለውን ነገር ለእግዚአብሔር ብለን መሰዋት እንችላለን። አይ የኔ ይቅር የእግዚአብሔር ይቀድማል ማለት እንችላለን። ይሄ ነው በቃ ዋናው ነገር ይሄ ነው። ማፍራታችን ብቻ ምንም ጥቅም እንደሌለው፣ ፍሬ ብቻ ምንም ጥቅም እንደሌለው በደንብ አርግቼ ተረድቻለሁ። እግዚአብሔር ደግሞ በእግዚአብሔር ሕልውና ውስጥ መቆየት መልካም እንደሆነ ተምሬያለሁ። ስለ ድመቷና በቤተ መቅደስ ውስጥ ድመት እንዳፈሉ አይጧን ምናምን እንዲበሉ ያለውን ምሳሌ የተናገረውን ሕልውናው መጥቶ አይጧ መጣች ሄደች ቀረች የሚለውን ነገር ማየት ተገቢ እንዳልሆነ ከእግዚአብሔር ሕልውና ጋር መገናኘት እንዳለብን እጅግ በጣም አርግቼ ተምሬያለሁ። እግዚአብሔር ይባርካችሁ። እዚህ ስመጣ የመጀመሪያዬ ነው እና የመጀመሪያዬ ነው፣ ገብቼ አላቅም። ግን ፓስተር አኒን በቲክቶክ ላይ አየው ነበር፣ ግን live ን የመጀመሪያ ጊዜ ነው የተከታተልኩት። እግዚአብሔር ይባርካችሁ። እውነት ለእኛ በተለይ በአስራ ምናምን ቤቶች እስከ 20 ላለ ነው ጥሩ መፍትሄዎች ናቸው። ብዙ ነገር ታስተምሩናላችሁ።
በጣም ብዙ ነገር ታስተምራላችሁ። እግዚአብሔር ዘመናችሁን ይባርክ፣ ያለምልማችሁ፣ ዳርቻችሁን ያስፋላችሁ። እኔ በጣም ተምሬበታለሁ። በተለይ በልብ ዙሪያ በቃ እኛ ወጣቶች ጋር ያለው ይህ ችግር ነው። አንዳችን ለአንዳችን አንገዛም፣ እንፎካከራለን። ለምን ይቅርታ እንኳን ለመባባል ቅድሚያ እሱ በለኝ የሚል ነገር አለ። ምን አጠፋው ብሎ መሟገት አለ። መሸነፍ የሚባል ነገር የለም። ለምን ስስ ብልታችን ተነካ እንላለን። ይሄ ነገራችንን ለምን ነካኝ እንዴት የሚል ነገር አለና ለእኛ በጣም ትምህርት ነው። እግዚአብሔር በእውነት እንደናንተ አይነት ሰው ስላስነሳለን እናመሰግነዋለን። ዘመናችሁ ይባረክ።
ተባረኪ ልጁ ተባረኪ። ጌታ አብዝቶ ይባርክሽ። የመጀመሪያሽ አይመስልም። Actually reflect ያደረግሽበት መንገድ ደስ ይላል። ተባረኪ። ጌታ ይባርክሽ። Blessing አለሽ? Blessing አለሽ?
አለሁኝ። ሰላም ለእናንተ ይሁን።
ጌታ ይመስገን።
የእግዚአብሔር ሰላም ይብዛላችሁ። እግዚአብሔር ይመስገን። ያው እኔ ደግሞ ውጥት ግብት ትል ነበረ፣ ግን የቀረልኝ ነገር መጀመሪያ ላይ መዝሙር 15 ላይ ያለው ነው። በቃ ሙሉውን እሺ፣ ከእንደገና እንትን ልበል። መዝሙር 15 ላይ ያለው ነው እኔ ልቤን የነካውና ምን ይላል? እግዚአብሔር ሆይ በድንኳኑ ውስጥ ማን ያድራል ብሎ እንደ ጥያቄ ምልክት ነበር ያስቀመጠውና ለካ በድንኳን ውስጥ ለማደር የሚያስፈልጉት ነገሮች በአጭሩ ሆነው ለእኔ በጣም ግልጥ ብለው ታይተውኛል። Like አካሄዱ ንጹህ የሆነ አካሄድ ማድረግ፣ ጽድቅን የማድረግ፣ በጽድቅ መንገድ መሄድ፣ ከልቡ ደግሞ እውነትን የሚናገር፣ አለመዋሸትን፣ መሸንገል የለ፣ ባልንጀራው ላይ ክፉ የማያስብ፣ ይሰማል። Okay። እና እግዚአብሔርን የሚፈሩ እና ከሁሉ ከሁሉ ደግሞ ወደ መጨረሻው ላይ ምን ይላል? ገንዘብን በአራጣ ማበደር እንደሌለብን። ይሄ ከልቤ የቀረ በቃ ለምንድን ነው ይሄ ሁላ? በእግዚአብሔር ድንኳን ውስጥ ለመኖር፣ በእግዚአብሔር ሕልውና ውስጥ ለመኖር ይህንን የተረዳሁት ብሎ በመጀመሪያ ውስጤ በጣም የቀረው ሁልጊዜም ባነበውም ዛሬ በደንብ የተገለጸልኝ ነገር ነው። ሌላው በጣም እንትን ያለኝ አብርሃም እግዚአብሔርን መቼ እንደወደደው፣ አብርሃም መቼ ነው የወደደው? ልጁን የተሰዋለት ዕለት። እና ለካ የበለጠ እግዚአብሔርን እኛ ራሳችን መውደዳችንን የምናውቀው እኛ ራሳችን መውደዳችን የሚገለጽበት አሰራር አለ። ዝም ብለን እግዚአብሔር እንወደዋለን፣ እግዚአብሔር እናከብረዋለን፣ በጽድቅ እንሄዳለን። አሁን እነዚህ ከላይ የጠቀስኳቸውን በጽድቅ መሄድ፣ በአራጣ አለመበደር፣ ወንድሞችን አለመሳደብ ምናምን ይባላል። ግን የሰጠንን ለሱ የሰጠለት እውነተኛ መወደዳችን የሰጠንን ለሱ ሁለንተናችን ለሱ የሚለውን እንትን እሱን ተምሬያለሁ። ሶስተኛ የውስጥ ፈውስ የሚለው ነው። በውስጥ መፈወስን በቀደም ማልዬ ያነጋግሮኝ ነበርና ስመሰክር አንቺ ውስጥሽ አልተፈወሰም፣ አንቺ ውስጥሽ ተጎድቷል ሲለኝ no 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 እያልኩኝ ነበረ። እኔ በቃ ድኛለሁ፣ እኔ ተፈውሻለሁ ምናምን እያልኩ ነበር። ዛሬ ግን እውነት ለካ አልኩኝ። በቃ አንደበቴ ያወራል። አንደበቴ በቃ እኔ በክርስቶስ ተለውጫለሁ፣ አዲስ ፍጥረት ሆኛለሁ፣ በቃ የራሱ ጉዳይ ያለፈው ምናምን ላለው ግን ዛሬ ግን ሳስበው ውስጤ እንዳልተፈወሰ፣ ውስጤ ሐዘን እንዳለ የዛን የበቀደሙን ቀን አስታወሰኝና ይህንን የተረዳሁትና ማንነቴን ስለ ማንነቴ ታስተማረውን ተረድቻለሁ። በጣም ደስ የሚል ትምህርት ነው የተማርኩት።
በዚህ አጋጣሚ ደግሞ እንደ testimony በቀደምም እኔም ተፈውሻለሁኝ። ምስክርነት ከሰጠው በኋላ የቀጠለው አገልግሎት ስለ abortion እኔ ብነካ ብነካ ቁጥር ቦታ አግኝቼ አልደረሰኝም ነበረ። ግን በጸሎት ሰዓት እኔም ተፈውሻለሁ። የዛኔ እኔም በዛ የተጠቃው ነበርኩኝ፣ ግን እሱን ተፈውሻለሁ። እግዚአብሔር ይመስገን። ሌሎቹ vomit አረገን ምናምን ሲሉ እኔ ያቅለሸልሸኝ ነበረ። ወደ መሬት ተደፊ ተደፊ ይለኝ ነበረ። እኔ ሶስት ጊዜ abortion አድርጌያለሁ እና እግዚአብሔር ክብሩን ይውሰድ። ዛሬም በትምህርቱ በጣም ደስ ብሎኛል። እግዚአብሔር ይመስገን። አልዬ ጽፌልሃለሁ ስለ ልጆቼ መልስ አልሰጠኝም። ተባረክ። በጣም ነው ውድድ ማድረጋችሁ ሁሉ ነው።
ተባረኪ ብሌሲንግ፣ ተባረኪ። ጌታ አብዝቶ ይባርክሽ። ሜሉ አለሽ? ይሰማሻል? ሜላት?
አለው፣ ይሰማል።
Yeah፣ አሁን ይሰማል።
ሰላም ቅዱሳን፣ ይሰማል፣ በደንብ ይሰማል። እንዴት አረፈዳችሁ? እንዴት ዋላችሁ? ፓስተር በዚህ level ትምህርቱን ከፍ ያደረገበት ነው እኔን በጣም የመሰጠኝ ዛሬ። ብዙ ቤተኛ አይደለሁኝም፣ ግን ይሄ ትምህርት ለካ እንደዚህም level ሄዶ እንደ education ሆኖ መሰጠት ይችላል። ከ spiritual ትምህርት ወጥቶ ሰዎች ለካ መማር ይችላሉ። ሃይማኖትን ብቻ ሳይጠቅስ ለካ ያስተምራል ብዬ እዛ ደረጃ ላይ መሄዱ በጣም ገርሞኛል። ብዙ ፓስተሮች ለካ ችግር አለባቸው። ብዙ የተማሩ ሰዎች ወይንም ጨዋነን ብለው የሚያስቡ ወይም አስራታቸውን የሚያወጡ ሰዎች ለካ ድህነት እንደዚህ አይደለም። ለካ ሰው እየሰራ፣ ሰው እየመጸወተ ወይም ጥሩ ባል ጥሩ ሚስት ተብላ እየኖረች እንደዛ አይደለም ለካ። እና ይሄ ነገር ውስጤን በጣም touch ነው ያደረገኝ ማለት ነው። ሸረሪቷ ነው። ጠዋት ጠዋት ተነስተሽ ትጸለያለሽ፣ ትገስሻለሽ፣ ልጆችሽን ትንከባከቢያለሽ፣ ባለቤትሽን። ለካ ሸረሪቱን አይደለም የምንፈልገው፣ ይሄ ቆሻሻውን ነው የምንጠርገው ያለ ነው። እና ሸረሪቷን ማግኘት መቻል አለብን። እዛ ውስጥ ድረስ መግባት፣ that much deep መሄድ አለብን። በጣም ስር ነቀል ለውጥ ለማድረግ። እንደ መስታወት ነው ራሴን እንዳይ ያደረገኝ። የተለማመድናቸው ኃጢአቶች ለካ አሉ፣ ኃጢአት የማይመስሉ፣ like ቅድም እንዳለው 4 ሰዓት ሰው ተንበርክኮ ሲነሳ ከሚስቱ ጋር ቁጭ ብሎ ሰው ሊያማ ይችላል፣ which is normal። ከመድረክ ላይ ወርዶ ስለ ሌላኛው ፓስተር ለካ ማማት it's normal, very normal። እና ለካ ይሄ normal አይደለም። እንግዲህ አሁን እኔ ከልጆቼና ከባለቤቴ ጋር ነው የምኖረው። ብዙ የተለማመድናቸው ኃጢአቶች አሉ ለካ። አሁን በዚህ ቅጽበት fast reward ሳደርግ ብዙ አሉ። እሷም የለመደችው ኃጢአት፣ እኔም የለመድኩት ኃጢአት which was normal before፣ በጣም normal ነው ብለን የምናስበው፣ እኛ ጻድቆች ነን፣ አስራታችንን እንሰጣለን፣ በጌታ ነን፣ ልጆቻችንን እናስተምራለን፣ በጣም ጥሩ ሰዎች ነን፣ በውጭ አክባሪዎች ነን፣ ተጣልተን አናቅም፣ በጣም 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 ፍቅር ያለን ሰዎች ነን። አንድ ቀን ወይ ሁለት ቀን ሰው መጣላት አለበት፣ which is እኛ ቤት የሌለ ነገር ነው። ግን በጓዳችን ቁጭ ብለን ለካ የምናደርገው ብዙ ነገር አለ። ይሄ ያንን ያልኩት የትምህርቱ level በጣም ሄደ እላይ እና እንደዚህንም እንጂ church እኮ እንማራለን፣ ብዙ ነገር እንማራለን፣ ቃል እናነባለን። በዚህ level ያክል ትምህርቱን የሉቃስን ወንጌል አላየሁትም። ሌሎቹንም ትምህርቶች በዚህ መጠን አላየኋቸውም እና በጣም ነው የተማርኩት። ተባረክ ፓስተር፣ ቤተኛ ሆናለሁ። በዚህ level ነው መማር ያለብን። ማንም ሰው መማር ይችላል ይህን ትምህርት ነው እና በጣም ነው የምናመሰግነው። ተባረክ፣ ብሩክ ሁን። በጣም ነው የምወድህ ፓስተር።
ስምህ ማን ነው?
ሳምሶን እባላለሁ።
ሳሚ፣ በጣም አስተዋይ ልብና አይምሮ ከእንደገና በጌታ በህልውናው ነው የገለጠልህ። በጣም it's painful አይደለ? ምን አስታወሰኝ፣ ወዳጅ እዚህ ውስጥ አለ እና ፈቃደኛ ስለሆነ ነው የምናገረው። እኔ በህይወቴ የ marriage ፍቅር እንደነዛ ሁለት ሰዎች አይቻለሁ፣ ወዳጆቼ ስለሆኑ እና ልጎበኛቸው ሲሄድ በጣም ነው የሚዋደዱ። አይቼ አላቅም ብያቸዋለሁ። ፍቅር፣ መከባበር፣ እግዚአብሔርን መፍራት በጣም በጣም high የሰቀለ ነው። ግን ጌታ ምን አለኝ? እያወራን እያወራን ቤቱ ሰላም የሆነው የእሱን ደስታ ስለምትኖርለት ነው አለኝ። ገብቷችኋል የምለው ነገር? እና ለእሱ ስለምትኖር ነው ቤቱ ሰላም፣ ለእሱ ደግሞ እሱ ደግሞ ለእሷ ይኖራል። እና በጣም ደነገጥኩኝ። በጣም trick ነው በነገራችን ላይ። አንዳንዴ በእግዚአብሔር ብርሃን ካልታየ life ኣችን ጻድቅ ነን። ለምን ቅዱስ እንደሆነ ልንገራችሁ። Problem የቅድስናችን መጠን ጎረቤታችን እንጂ እግዚአብሔር አይደለም። ለዚህ ነው ኃይለኛ ቅዱስ ምንሆነው። ጽድቅ በጽድቅ በሰዎች ጽድቅ አይለካም በእግዚአብሔር እንጂ። ትሁትም የማንሆነው ለዛ ነው። ለምሳሌ እኔ ከናሆሜ በማጨስ በምን በማለት የተሻለ ሆኜ ገንዘብ በማጠራቀም saving ምናምን ብዬ ስታንዳርዴ ከሱ ከበለጠ ትዕቢተኛ ነው መሆኑ። ምክንያቱም እበልጣቸው አካል አለ። የሰው ስታንዳርድ ክርስቶስ ግን ከሆነ ሰው ሁሌ ትሁት ከመሆን ወደኋላ I am messed up ነው የሚለው፣ እኔ ትክክል አይደለሁም የሚለው። ምንጊዜም ክርስትና ከሰዎች ጽድቅና ከሰዎች perfection ከተነሳ ወደ ትዕቢት ያዞራል። ለዚህ ነው ኃጢአታችን የማይታወቅም። ግን በእግዚአብሔር ብርሃን ሲታይ በእግዚአብሔር የመጨረሻ ታውቃላችሁ፣ ፀሐይ በፊቱ ንጹሕ አይደለች። መላእክቶችን ስንፍና ይከሳቸዋል። Perfect angel እግዚአብሔር ፊት ሲቀርቡ ይከሳቸዋል። Men ነው የሚሉት የሚያዩት። እኛ ደግሞ የምንጋደለው ከአንድ ኦርቶዶክስ ነኝ፣ ሙስሊም ነኝ ወይም ደግሞ ከሚጠጣ ጴንጤ ከሆነ ብቻ ፈልጋችሁ ከሚበልጣችሁ ጋር ስለምታስተያዩ ነው ለእድገትም እንቅፋት የሚሆነው፣ ትዕቢተኛ mind ም የሚይዘን ማለት ነው። ጽድቅ ከክርስቶስ እንጂ ከሰው አይለካም። አሁን የምንማረው ትምህርት ያንን ነው የሚያፈነዳብን። በቃ ፍርክስክሱ የሚወጣው የመጨረሻ educated የሆኑ ሰዎች trauma ውስጥ አሉ። የሚገርማችሁ acknowledge ከማድረግ ችግር የተነሳ እኔ ችግር አለብኝ ይኸውላችሁ፣ ስሙኝ በደንብ አድርጋችሁ፣ የእውነቴን ነው የምላችሁ። በጣም የተቀቡ ሰዎች ተንኮለኞች አሉ። እጃቸውን ከጫኑላችሁ በኋላ አብራችሁ ሻይ መጠጣት የማትፈልጉ ሰዎች አገልጋዮች አሉ። በጣም አለ እኔ ከነሱ ጋር በተአምር walk ላደርግ የማልችላቸው ሰዎች አሉ። ስትቀርቧቸው ራሱ እንደ ጭንቁር የሚባላ presence ኣቸው ማለት ነው። Problem ኡ ምን መሰላችሁ? Anointing ችግር የለውም። የተበላሸው ማንነት ላይ መስራት ይችላል። ለዚህ ነው እናንተ የተቀባ ሰው ስናይ የተቀደሰ ይመስለናል። ለዚህ ነው ቆፍረን ስናየው ግን ሰውየው የሚኖረው trauma ውስጥ ነው፣ miserable የሆነ ነገር ውስጥ ነው። በ charisma impress አትሁኑ። በእግዚአብሔር ፍቅር ልጠይቃቸው፣ ባላቸው የትንቢት መጠን፣ ባለው የማስተማር፣ እኔንም including myself እያልኩ ነው። የማስተማራችን መጠን፣ የመተንበያችን መጠን፣ የመዘመራችን መጠን የህይወት ስርዓታችን አይመስል። ምክንያቱም እግዚአብሔር እንዳለ ሊቀባን ይችላል። ይኸውላችሁ ስሙኝ፣ በደንብ አድርጋችሁ ስሙ። ሙሴን ወስዶት እግዚአብሔር በትር ሰጠውና ሂድና ህዝቤን አውጣ አለው። በደንብ አድርጋችሁ ስሙ። ቀይ ባህርን የከፈለው የሙሴ character አይደለም፣ የሙሴ በትር እንጂ። የተዘመረለት ግን ሙሴ ነው። ዮሐንስ ምዕራፍ 9 ላይ እኛ የሙሴ ደቀ መዝሙር ነን ብለዋል።
ሙሴ እኮ ትላንትና ሊገድለው እግዚአብሔር ፈልጎት ነበረ። ሊገድለው መጣ ይላል እግዚአብሔር። እና ሚስቱ ናት የደሜ ሙሽራ ነው ብላ ሸለፈቱን ስታነሳለት የልጁን እግዚአብሔር ሊገድለው ካለበት ሀሳቡን ይቀይረው ማለት ነው፣ ወይም የተወው ሰው። የሰውየው character የተበላሸ ማንነት አይደለም ቀይ ባህርን የከፈለው anointing ኡ እንጂ። ግን እኛ ጅል ስንሆን እሱን እናመልከዋለን። ከኔ ጋር ናቸው። ግን balance ያደረገ ነገር ልንገራችሁ። አሁን የምንጨፈጭፋቸው አገልጋዮች አሉ። ምን ብለን ነው የምንለው? Character ና anointing የተለያየ ነው እንላለን። በነገራችን ላይ ሰውየው ራሱ character ኤ wrong ነው ብሎ ላያምን ይችላል። Normal ሊሆን ይችላል። ከልጅነቱ የተበላሸበት trauma ውስጥ ስላለ አሁን ቅድም እንዳለ ወንድማችን ሳሚ ይኸውላችሁ ስሙ፣ ሲደበደብ ያደገ ልጅ ሊመራ የሚችለው እየደበደበ ብቻ ነው። Including pastors ማለት ነው። Wrong እንደሆነ የሚገባው የኢየሱስን leadership ሲመለከት ብቻ ነው። ቅድም እንዳልኳችሁ wrong ነህ ስላልከው የእሱን character አትቀየረውም። ይሄ ነው በጣም ችግር ውስጥ የሚከተል። የእግዚአብሔር ቃል ግን ሲሆን ምንድን ነው የሚለው መጽሐፍ ቅዱስ? የእግዚአብሔር ቃል በሁለት በኩል የተሳለ ነው። ጅማትና ቅልጥምን ይለያል፣ መንፈስና ነፍስን ይለያል። So የሰው ልጅ convince የሚያደርገውና ሰውየው admire እንዲያደርግ ወይም እንዲቀበለው እንዲያደንቀው የሚችለው ኃይል ቢኖር የእግዚአብሔር ቃል ብቻ ነው። የሰው ልጅ የሚያሳምነው ደግሞ አይምሮውን አይደለም፣ መንፈስና ነፍስን ነጥሎ ነው የሚያሳይ። ይመታው ይበትነዋል። So የእኛን የሰው ልጆች spare ኡን ነቃቅሎ አውጥቶ እንዲቀይር የተፈቀደለት የእግዚአብሔር ቃል ብቻ ነው። ለዚህ ነው የማታሳምነው ሰው። ይሁላችሁ በጣም ድንቅ ጥበብ ልንገራችሁ፣ እግዚአብሔር ምስክሬ። ይሁላችሁ ጳውሎስ ምን አለ መሰላችሁ? የእግዚአብሔርን ቃል እንደሚሸቃቅጡ አይደለንም አላለ። አንዳንዴ እውነተኛ ቃል ተነግረ ሰውየው አያምንልህም። ምክንያቱም ሰውየውን የሚያሳምነው መረጃ ሳይሆን ሕይወትን የሚሰጠው መንፈስ ጭምር ነው። So መረጃው ከእግዚአብሔር ሲቀዳ ሰውየውን ሄዶ penetrate አድርጎ ልብ ውስጥ ይገባል፣ አ ይላል ማለት ነው። አግኘኝ ግን የሚሸቃቀጥ ከሆነ intention ህ wrong ከሆነ የእግዚአብሔርን ቃል ስታገለግል manipulate ነው የሚሆነው። Are you with me? አሁን ብዙ ሰዎች እዚህ ጋር መጥተው ተቀየርኩ ተቀየርኩ የሚለው እኛ እኮ አይደለም። Truth የሆነውን ቃል ስናገር የእኛ እጅ አይገባበትም። ሰው ልጆች 2 ዓመት discipleship መማር የለበትም። የእውነትን ቃል አንዴ ሰምቶ ሊቀየር ይችላል። ሄዶ ከኢየሱስ ጋር ይጣበቃል። So አሁን ይህ በጣም ከባዱ ችግር የእግዚአብሔርን ቃል ተናግረን ግን የምንቀዳበት ቦታ የኛ ከተበላሸው character ነው የምንነሳው። የተበላሸ trauma ውስጥ ያለ ማንነት ውስጥ ገብተን ነው የምናወራው። So ሄዶ ሲገባ እሱ ጋር manipulate እንጂ የሚሆነው ከእግዚአብሔር አፍ የወጣ መንፈስን አደለም የሚሆነው። ጸጋን አያካፍልም። እሺ ይኸውልህ ስማይና ምን አለ ጳውሎስ? ለሚሰሟችሁ ጸጋን ታካፍለው ዘንድ ንግግራችሁ በጨው እንደተቀመመ በጥበብ ይሁን። ሁሌ እናገራለሁ። እንኳንና እግዚአብሔር እኔ ስናገር ሰዎችን እንድቀይር በጥበብ መሆን መቻል አለብን። ጸጋን ነው ማካፍለው። ከኔ ጋር ናችሁ? ይሰማል። በጣም በጣም የእግዚአብሔርን ቃል በጣም መጠንቀቅ አለ። ስናወራ የሰዎችን ጨለማ expose ያደርጋል። ሁለተኛ ህይወትን ያካፍላል።